አሐቱ ገጽ ወኵለንታየ በትእምርተ መስቀል። በስመ ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ እንሰግዳለን። አንደበትም ሁሉ ለአንተ ይገዛል። የነገስታት ንጉሥ፣ የአማልክት አምላክ፣ የገዢዎች ገዢ፣ የሥጋና የነፍስ ፈጣሪ አንተ ነህ። እንዲህ ብሎ እንዳስተማረን እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ፣ ይህን ያለፈውን ዘመነ ዮሐንስን በሰላምና በጤና በሕይወት ጠብቀህ እስከ ሰዓት ስላደረስከን እናመሰግንሃለን። በዚህ ዓመት በዓለም ላይ በታዘዘው በዚህ ደዌ በዚህ መቅሰፍት ያረፉ ወገኖቻችንን እንዲሁም በሀገራችን በኢትዮጵያ ስለ ሃይማኖታቸው በሰማዕትነት ያረፉ ወደ አንተ የመጡ አገልጋዮችን በሰማያት በክብር ተቀበልልን። በሕይወተ ሥጋ ያሉ ወገኖቻቸውንም ከሐዘናቸው አጽናናልን። የተጎዱትንም አንተ በምሕረትህ በፈውስ ጎብኝልን። ይህን መጪውን ዘመነ ማቴዎስን ደግሞ የምሕረት፣ የሰላም፣ የበረከት፣ የጤና ዓመት አድርገህ ለሀገራችን፣ ለሕዝባችን፣ ለሁላችን እንድትሰጠን እንድታድለን ይህንን ጉባኤያችን እንድትባርክልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ
እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ አሸናፊ እግዚአብሔር ሰላም ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ለዘላለሙ አሜን። እግዚአብሔር ይግለጽልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት አበው፣ ላእካነ ምስጢር ወንድሞቻችን ዲያቆናት፣ ብርሃን ከዋክብትን የምትመስሉ ምዕመናንና ምዕመናት፣ በመላው ዓለም ይህንን ዝግጅት የምትከታተሉ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በእግዚአብሔር አብ ልጅ በድንግል ማርያም ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ካህናት ዘሰሜን አሜሪካ ዘወትር ረቡዕ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና በተለያዩ የቤተክርስቲያናችን አስተዋጽኦ ላይ ሊቃውንተ ቤተክርስቲያንን በመጠየቅ የምንማርበት የምንወያይበት ዝግጅት ነው። ዛሬ ሁለት አይናማ ሊቃውንት ይዘን ቀርበናል። እንግዶቻችን ክቡር ጸባቴ አባ የማነ ብርሃን አስራት ቆሞስ፣ በአትላንታ ጆርጂያ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው። ከዚህ በፊት ታላቁ ገዳማችን ደብረ ሊባኖስን በጸባቴነት ያገለገሉ፣ የሴት ደብር ቤተ ሰሊሆም ጠባባት ገዳምን የመሩ ታላቅ አባታችን ናቸው። ሁለተኛ ክቡር መልአከ ስብሐት ተክሌ ሲራክ በዳላስ ቴክሳስ የደብረ ብርሃን ቅድስት ሥላሴ የአብነት መምህር ናቸው። የድጓ፣ የአቋቋም፣ የዝማሬ መዋሥዕት መምህር ናቸው። የስነ መለኮት ምሩቅ ናቸው። በአውሮፓ ጀርመን ሀገር የቅዱስ ዑራኤልና የአቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ነበሩ። አሁን በዳላስ ቴክሳስ የአብነት መምህር ናቸው። ከነዚህ ሊቃውንት ጋር ጸጋ ዘእግዚአብሔር ጸጋ ዘቤተ ክርስቲያን በሚል ርዕስ የአብነት ትምህርት ቤት ሕይወቱና አስተዋጽኦ ምን እንደሚመስል እንወያያለን። የመጀመሪያውን ጥያቄ ጸባቴን በመጠየቅ እጀምራለሁ። ክቡር ጸባቴ አባ የማነ ብርሃን አስራት ቆሞስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ስጦታ እንደሚታወቀው ብዙ ነው። በእውቀት ረገድ ያለውን ጠቅሰው ቢያብራሩልንና በዚያ ብንጀምር።
እሺ፣ በኩረ ፍስሐ እግዚአብሔር ይስጥልን። እንግዲህ ይህንን ፕሮግራም ስላዘጋጃችሁና ዛሬም ያው እንደተባለው የትልቅ ርዕስ ነው። ጸጋ ዘቤተ ክርስቲያን በጣም ጥሩም ርዕስ ነው በእውነቱ። በዚህ ላይ እንድንወያይ ይህን መድረክ ስላዘጋጃችሁ እናመሰግናለን። የማህበረ ካህናቱን የዚህ ፕሮግራም አዘጋጆች ሁላችሁንም፣ እንዲሁም ደግሞ የምታደምጡን የምትከታተሉን ካህናትም ምዕመናንም ቅድም እንዳለው መጪው ዘመን የበረከት ዘመን፣ የሰላም ዘመን እንዲያደርግላችሁ እመኛለሁ። እና እንግዲህ ጸጋ ዘቤተ ክርስቲያን ጥሩ ነው። በቤተ ክርስቲያን የሰጠችውን፣ ለሀገር ያበረከተችውን፣ ለዓለምም ያበረከተችውን የምናይበት ርዕስ ነው። በመጀመሪያ እንግዲህ ጸጋ የሚለው ቃል ራሱ ያው የግዕዝ ቃል ነው። ጸጋ ወሰጠ። ጸጋ እንደውም ደግሞ ስጦታ፣ ግዕዝ ሰፊ ነው በመሰረቱ። ወሀበ ሰጠ፣ ጸገወ ሰጠ፣ መጠወ ሰጠ፣ ብዙ ሰጠ የሚል ግዕዝ አለ አይደለም በግዕዛችን ውስጥ። እና የጸጋ የሚለው ራሱ ቃሉ ከነፃ ስጦታነት ጋር የሚያያዝ፣ በነፃ የመስጠት። በጸጋ ዘነሣእክሙ በጸጋ ሀቡ ነው የሚለው ጌታ። በነፃ የተቀበላችሁትን ከኔ በነፃ ስጡ፣ ያለ ዋጋ ያገኛችሁትን ያለ ዋጋ ስጡ ነው እያለ ሐዋርያትን የላካቸው። ስለዚህ ርዕሱ ራሱ ጥሩ ነው በእውነት የተመረጠው። ዛሬ እኛ የምንወያይበት የቤተክርስቲያን ስጦታ በነፃ የተሰጠ ስጦታ ነው። በመሰረቱ ትልቅ ስጦታ ነው፣ ትልቅ ሀብት ነው። ግን በነፃ ሰጪዎቹ መምህራን ምንም ሳይከፈላቸው፣ ምንም ሳይጠይቁ፣ ምንም ሳይጠብቁ መላ ሕይወታቸውን ግን ለዓለም ለሀገር የሚያኮራ ቅርስ ነው ሰጥተው ያለፉት፣ አሁንም እየሰጡ ያሉት። ስለዚህ ራሱ ርዕሱም በነፃ የተሰጠ ስጦታ ማለት ነው። የቤተክርስቲያን ስጦታ ትልቅ ስጦታ ነው። እና ርዕሳችን ጠበብ አድርገን በእውቀቱ ዘርፍ ስለሆነ የጠየቅነው። እንግዲህ እውቀት ያ ብዙ አይነት እውቀት አለ። እውቀት ስጋዊ አለ፣ እውቀት መንፈሳዊ አለ። ቤተክርስቲያን እርግጥ ስጋዊም ጭምር እውቀት አላት በውስጧ፣ መንፈሳዊ ብቻ አይደለም። እና አንድ ሀገር በታሪክ ሁሉ እንደሚታወቀው የሰለጠነ ሀገር የሚባለው በዓለም ታሪክ ላይ የራሱ ፊደል፣ የራሱ ታሪክ የተጻፈ ሲኖረው የስልጣኔ አንዱ መመዘኛ ይሄ ነው። ስነ ህንፃዎች አሉ፣ ስነ ስዕሎች፣ ስዕላት አሉ፣ ብዙ ነገሮች አሉ። ዋናው ግን ያቺ ሀገር ያለፈችበትን፣ የሰራችውን ክፉንም ደጉንም መዝግባ ለዓለም ያበረከተችው ነገር ሲኖር ነው የሰለጠነች ሀገር የምትባለው። እና የኛ ሀገር ብዙዎቹ የአፍሪካን ሕዝብ የሚንቁና የሚያቃልሉ እንኳን በዘረኝነት መንፈስ ያሉ ሰዎች አፍሪካን ለዓለም ምንም ያላበረከተ የጨለማ ሀገር፣ የአራዊት ሀገር፣ የእንስሳት ሀገር ብቻ አድርገው ይስሉና ኢትዮጵያ ላይ ሲደርሱ ይቸገራሉ። ወደ ሰሜን አፍሪካ ብትሆን ኖሮ አያስቸግርም ነበር። ምክንያቱም ስልጣኔው ከምዕራቡ ተገኝቷል በዛው ብሎ መውሰድ ይቻላል፣ ማገናኘት ይቻላል። ግን የኛ ያለችው በህንድ ውቅያኖስ ዳርቻ ነው። ከምዕራቡ ዓለም ጋር ምንም አትገናኝም። በዚህ ምክንያት እንደውም የምዕራቡ ዓለም እንደው እንደ አንድ ሩቅ ዓለም፣ ሩቅ አገር ሲመኛት ሲጎመጃት ለማየትም ለማግኘትም ቄስ ንጉስ የሆነ ካህን፣ ቄስ ካህን የሆነ ንጉስ አላት እየተባለች ስትፈለግ ነው የምናውቀው በታሪክ ውስጥ፣ ስልጣኔዋ በሩቅ የተሰማ ማለት ነው። እና እሷ ላይ ሲደርሱ እንግዲህ መላ አፍሪካን በዛ መልክ ለመጠቅለል የሚቸገሩት የተጻፈ ታሪክ ስላለ እና ይህንን ስልጣኔ በመያዟ ለዘረኞቹ እንኳን የጥቁሩን ሕዝብ ከአራዊት ከእንስሳት ጋር ብቻ አያይዘው በስዕልም ሆነ በፊልምም ሆነ በጽሁፍም ለሚገልጹት ምዕራባውያን ያስቸገረች ሀገር የሆነችው ኢትዮጵያ በኢትዮጵያ ቤተክርስቲያን ምክንያት። ከጸጋዎቹ አንዱ ዋናው ፊደል እና ፊደል ቀርጻ፣ ፊደል መቅረጽ ብቻ አይደለም፣ በቀረጸችው ፊደል ደግሞ ታሪክን ጽፋ በማቆየቷ ኢትዮጵያ የምትባለው ሀገር ምን እንደምትመስል ከጥንት ዘመን ጀምሮ እንደው እንግዲህ ብዙ ያው ያልተጻፉ ታሪኮች በሁሉም ዓለም አሉ። እኛ ግን አሁን ንግስተ ሳባ ጀምሮ የ3000 ዓመት ታሪክ አለን የምንለው የጽሁፍ ታሪክ ማለት ነው። ያንን የጽሁፍ ታሪካችንን መዝግባ ጦርነቱንም፣ ሰላሙንም፣ ድህነቱንም፣ ሀብቱንም፣ የመንግስታቱንም ከቦታ ቦታ ከሀገር ሀገር መለዋወጥ፣ በዛ መሀል ያጋጠሙ ነገሮች፣ ይህን ሁሉ መዝግባ ለሀገሪቱ ያተረፈችና ኢትዮጵያ የምትባለው ሀገር እንዳለች እንደነበረች ትላንትም ዛሬም ወደፊትም የምትናገር የኛ ቤተክርስቲያን። ስለዚህ ትልቁ ጸጋ የኛ ቤተክርስቲያን የሰጠችው ለሀገሪቱ ፊደል ነው። ዋናው ነገር ከፊደል የበለጠም ጸጋ የለም። የጥንት ሀገሮች ሁሉ የምናጠናቸው ተጽፎ በተገኙ ነገሮች ነው። ስለዚህ ይሄ አንዱ ትልቁ ጸጋ ነው። ከዛ በኋላ ደግሞ ይሄ እንግዲህ መንፈሳዊ ብቻ አይደለም፣ ስጋዊም ነው። የጻፈችውም ታሪክ መንፈሳዊ ብቻ አይደለም፣ ስጋዊ ነው። የነገስታቱን ታሪክ ክፉንም ደጉንም ነው የጻፈችው። ስለዚህ ይሄ ለስጋዊውም የሰጠችው እውቀት ነው። ከዛ በኋላ ግን በመንፈሳዊው ስናየው ለምሳሌ ቅኔ አለ። ትልቁ ጥበብ እንግዲህ ፊደል ከቀረጸች በኋላ ፊደል ቆጠራው፣ ስለ ፊደል ማስተዋወቁ፣ ማስተማሩ፣ የንባብ ትምህርት የምንለው አለ ራሱን የቻለ። ያ ማለት ትውልዱን በነፃ በዛፍ ስር ተቀምጠው መምህራኑ በየመቃብር ቤቱ ውስጥ ተቀምጠው ከሙታን ጋር እየዋሉ እያደሩ በልመና እንጀራ መከራ ተቀብለው ወይ እያረሱ ራሳቸው እየደከሙ ምንም ነገር ሳይጠይቁ ፊደልን ለትውልዱ ማስተዋወቅ፣ ለኢትዮጵያውያን ማስተዋወቅ፣ ኢትዮጵያውያን የተማሩ እንዲሆኑ ማድረግ ማለት ነው። ብዙ ሰው የሚያስበው ትምህርት የገባውን ትላንት በABCD ይመስለዋል። ያ የዚህ የልጅ ልጅ የመጨረሻው ትውልድ ነው። እና ከጥንት ዘመን ጀምሮ ህዝቡን ከፊደል ጋር ያስተዋወቀች የኛ ቤተክርስቲያን፣ ይሄ የንባብ ትምህርት ይባላል። ከዛ ቀጥሎ እንግዲህ ቅኔ ስናይ ቅኔ ፍልስፍና ነው። ፍልስፍናንም ሰጥታለች ቤተክርስቲያናችን። የአእምሮ ስራ ነው፣ መራቀቅ ነው። የማይነካው ነገር የለም። ከመቀመቃት እስከ ፈለከ ፈለካት፣ እስከ ሰማየ ሰማያት፣ እስከ ምድር ድረስ፣ እስከ ጥልቁ ባህር ድረስ ሰው የሚያልፍበትን ህይወት ሁሉ የሚነካ፣ እንስሳቱ፣ አራዊቱ፣ እጽዋቱ፣ አዝርዕቱ፣ አትክልት ሁሉ ነገር የሚካተቱበት ማለት ነው የቅኔ ፍልስፍና። እና ቅኔ በፍልስፍናው ክፍል ለኢትዮጵያ የሰጠች የኛ ቤተክርስቲያን ነች። ከዚህ ጋር ደግሞ የዜማ ትምህርት፣ ያው እንግዲህ ሊቀ ጠበብት አሉ በደንብ ይገልጹታል። በስፋት የዜማ ትምህርት ለ365ቱ ቀናት፣ ለእያንዳንዱ ሰንበታት፣ ለእያንዳንዱ በዓላት፣ ለአራቱ ወቅቶች፣ በዛ ወቅት ላሉ ንዑሳን ወቅቶች ሁሉ በምን ጊዜም በ24 ሰዓት ውስጥ በ365 ቀናት ውስጥ በየወቅቱ እግዚአብሔርን ማመስገን የምንችልበትን ዜማ ሰጥታለች እኛ ቤተክርስቲያን በቅዱስ ያሬድ አማካኝነት። ይሄ ትልቁ ጸጋ ነው። የቅዳሴውም ትምህርት በዛ ውስጥ ነው የሚጠቃለለው። ድርሰቱ የተለያየ ቢሆንም ዜማው አንድ ነው፣ በቅዱስ ያሬድ ነው። ያ ደግሞ ምስጢረ ቁርባንን ህብስቱን ወይኑን ለውጦ ለህዝቡ ነፃ ጸጋ ስጦታ መስጠት ማለት ነው በቅዳሴው አማካኝነት። ስለዚህ የዜማ ትምህርት ለዛውም ሶስት አይነት ደግሞ ድምፅ ያለው ዜማ፣ ግዕዝ፣ ዕዝል፣ አራራይ፣ ሶስት አይነት ድምፅ ያለው ለ1500 ዓመት የቆየ ጥንታዊ ጸጋ ማለት ነው የቅዱስ ያሬድ ዜማ በዓለም የሚደነቅ። እና እንደውም በዚህ በዜማው አካባቢ ለምሳሌ በአጋጣሚ ማለት ነው እንደው ሌሎች ነገሮች አሁን ጸናጽሉ፣ ከበሮ የመሳሰለው በዓለም አቀፋዊነት አለው፣ ከሌላም ታሪክ ጋር ይያያዛል። መቋሚያ አሁን የኛ ብቻ ነው። በመቋሚያ በመዝመም መዘመር የኛ ብቻ ነው። እንግዲህ የተክሌው ዝማሜ ባለቤት እየሰሙኝ እንዳይታዘቡኝ እንጂ ስለ ስራ ሳወራ እና እሳቸው በተግባር ይገልጹታል። የታወቁት የሙዚቃ ባለሙያ ሙላቱ አስታጥቄ አንድ ጊዜ ጋብዘናቸው እዚህ አንድ ምሽት ላይ ለህዝቡ ያሳዩት ነበር። ያው ምንድነው ፍልስፍናቸው? ፍልስፍናም አይደለም፣ ጥሩ ጥናት ነው። ይሄ የዓለም የሙዚቃ ሰዎች እነኚህ በተለይ ሲምፎኒ ሲሆን ኮንዳክተሩ የሚመራበት አለ አይደለም? የሆነች ትንሽ እንጨት ነገር አለች፣ የዜማውን ስልት የሚመራበት። እና እንደ ሊቀ ጠበብት ያሉ በዚህ በተክሌው በተለይ ዝማሜ የሰለጠኑ የተማሩት መሪጌታ የሚባለውም ያው እንግዲህ መሪ ጌታ ነው የሚመራ መሀል ላይ ሆኖ ልክ እንደ ኮንዳክተሩ ያን ሁሉ እንደ ሲምፎኒ ማለት እኮ ነው። ያ የማህሌቱ ሰው በሙሉ ያንን አሁን የኔታ በትረ ገብረ ዮሐንስ እንግዲህ ያው ሊቀ ጠበብት ያውቃሉ። እነሱ ሲማሩ አሁን እሳቸውን እጅ ነው የሚያዩት፣ የሚሰለጥኑት እዛ ነው። ዋናው ከትምህርት ቤት ይልቅ እዛ ባጭሩ በሩጫ ነው የሚማሩት። ግን ዋናውን art የሚማሩት ቤተክርስቲያን ነው፣ እጅ ስራ ብለው የሚሉት እነሱን። እና ያንን መምህራቸው መሀል ላይ ሆነው እሳቸውን እያዩ ከእጅ አሰነዛዘር እስከ አካል እንቅስቃሴ ድረስ የሚቀርጹት እዛ ነው ዋናው። ይሄ እንግዲህ ኮንዳክተር ማለት ነው።
ስለዚህ ለዓለም የሰጠነው እኛ ነን የሚል በጣም የሚያስደንቅ ፍልስፍና አላቸው እሳቸው። ይሄ ትልቅ ነገር ነው። እንግዲህ ይሄ በተለይ የተለየ ያደርገናል ማለት ነው። ከሌላው ይልቅ ከዜማችን ጋራ ለዓለም የዜማ ሰዎች ዜማን የሚመሩበትን መሳሪያ መስጠት ማለት ነው። በነፃ ነው፣ አልተከፈለንም እኮ፣ ጸጋ ነው ራሱ፣ ለዓለም የሰጠነው በነፃ ነው። ስለዚህ አንዱ እሱ ነው ከዜማ ጋር አያይዘን የምናየው። እንግዲህ የዜማው አይነቱ ፍልስፍናው ራሱ እንግዲህ አሁን የአጫብር፣ ቆሜ፣ ቤተልሔም፣ ተጉለቴ እየተባለ የሚጠራው በቆቆም፣ ሳንኳ፣ ተክሌ፣ ጎንደሬ፣ ፋኖ ምን ስንቱ ይቆጠራል። ይሄ ሁሉ መራቀቅ ነው። እየተራቀቁ ሊቃውንቱ በነፃ ለሀገሪቱ የሰጡት ልዩ ልዩ ስጦታ ማለት ነው። ራሱ ሀብት ነው በልዩ ልዩ መልክ። ስለዚህ በሱ በቅዳሴውም ደብረ አባይ፣ ሰለልኩላ እየተባለ እና በእንደዚህ አይነት የሁሉ የቤተ ክርስቲያን ትልቅ ስጦታ ነው። ከዛ ውጭ ቀጣዩ ስጦታ ትርጓሜ ነው። ትርጓሜ መጽሐፍት ብሉይ ኪዳን፣ አዲስ ኪዳን፣ መጽሐፍተ ሊቃውንት በጠቅላላ ሰፊ ነው በውስጡ ያለው። የሕግ ትምህርት አለ፣ ፍትሐ ነገሥት፣ ሲኖዶሱ ራሱን የቻለ ነው። እንደገና ደግሞ ባሕረ ሐሳብ፣ የዘመን ቆጠራ ሁሉ በትርጓሜ ውስጥ ይያያዛል። እነኝህን ደግሞ ቅዱሳት መጽሐፍትን አራቆ በጥልቀት አንዱን ቃል እስከ አስራዎቹ ቁጥር ድረስ መተንተን መቻል ማለት ነው። ያ በዘመኑ እንደ ስብከትም ነው ለሕዝቡ መሰረቱ፣ ቋንቋው ምኑ ለአሁኑ ትውልድ ቢከብድም እንደ መስበክም ማለት ነው። እና ያንን አራቆ ቅዱሳት መጽሐፍትን እንዲያውቅ ያደረገ እኛ ቤተክርስቲያን ነች። አሁን ብዙዎቹ መጽሐፍ ቅዱስን ሲያዩት ለፕሮቴስታንቶች የገባ ይመስላቸዋል፣ ግን አይደለም። እኛ መጽሐፍ ቅዱስን ቀደም ሲል ከግሪክ፣ ከዕብራይስጥ ወደ ግዕዝ፣ ከአረብኛም ጭምር የተረጎምን እኛ ነን። ይሄ እንግዲህ በዛን ጊዜ ግዕዝ ኢትዮጵያዊ ቋንቋ በነበረበት ሰዓት ነው፣ በአክሱም ዘመነ መንግስት። በላስታ ዘመነ መንግስት አማርኛ የብሔራዊ ቋንቋ ሲሆን ደግሞ ህዝቡ በስፋት ግዕዝን እየተወ ግዕዝ የቤተ ክርስቲያን ቋንቋ እየሆነ ሲመጣ ከዛ በኋላ ደግሞ ግዕዝን ወደ አማርኛ በአንድምታ ተረጎመች። የጥንቱ እኮ ግዕዝን በግዕዝ አንድምታ አለ። ለምሳሌ ግዕዙን በግዕዝ ቋንቋ መተንተን የጥንቱ አንድምታ እሱ ነው። እንደገና ግዕዝን በአማርኛ አንድምታ መተንተን ሁለተኛው ሂደታችን እሱ። አሁን ደግሞ አንድምታው በዚህ በጎንደር ዘመነ መንግስት በጣም ተስፋፍቶ ተራቆ ሲካሄድ ቆየ። ነገር ግን ትውልዱ ከዛ ከነበረ የጥንቱ ከባድ አማርኛ እየራቀ ሲመጣ ደግሞ ቃል በቃል መተርጎም፣ ነጠላ ትርጉም የምንለውን የተረጎምነው እኛ ነን። ስለዚህ አሁን ትውልዱ መጽሐፍ ቅዱስን እኛ ልክ እንደማናስተምርማ እንደማናውቀው አድርጎ ያስባል። እኛ ነን የሰጠነው፣ ለኢትዮጵያ ሕዝብ በነፃ የሰጠነው እኛ ነን። በግዕዝም ተርጉመን፣ በግዕዝ አንድምታም ተርጉመን፣ በአማርኛ አንድምታ ተርጉመን፣ በነጠላም ትርጓሜ ተርጉመን ለሕዝቡ የሰጠን እኛ ነን። ሌሎቹ ከኛ አግኝተው ምናልባት ዘዴው ከኛ በተሻለ ሁኔታ ወደ ሕዝቡ መቅረብ ችለው ይሆናል እንጂ ቤተክርስቲያን ነች ይህንን የሰጠችው። ስለዚህ ቋንቋንም በማዳበር፣ በስነ ጽሁፍ፣ በፊደል፣ በዜማ፣ የዜማ መሳሪያ ከሀገር አልፎ ለዓለም በመስጠት እነኚህ ሁሉ የቤተ ክርስቲያን ነፃ ስጦታዎች ናቸው። ዋና ዋናዎቹ በእውቀት ዘርፍ ማለት ነው። ስለዚህ የዘመናዊ ABCD ትምህርት የዛሬ 50 60 ዓመት እንደው ይበዛ 100 ዓመት ሲገባ በዛን ጊዜ መሰረት ሆነው ያንን እውቀት በሀገር እንዲስፋፋ ያደረጉ ቤተክርስቲያን ሊቃውንት ናቸው። የስነ ጽሁፍ ሁሉ አባቶች የሆኑ እንደነ ብላቴን ጌታ ኅሩይ አይነቶቹ፣ እንደነ የታሪክ ጸሐፊው ማን ናቸው? የኢትዮጵያን ታሪክ የጻፉት፣ ካስታወሳችሁኝ፣ የኢትዮጵያን ታሪክ የጻፉት ከመጀመሪያ ከኑቢያ አክሱም ጀምሮ እስከ መጨረሻ የጻፉት እሳቸው አሉ። ተክለ ጻድቅ መኩሪያ፣ እነ ተክለ ጻድቅ መኩሪያ፣ በልብ ወለድ መልክ ደግሞ ደራሲ የነበሩት እነ ሐዲስ ዓለማየሁ እና አቤ ጉበኛ፣ እነኚህ ሁሉ እኮ የቤተክርስቲያን ቅኔ አዋቂዎች ናቸው፣ ሊቃውንት ናቸው። ቋንቋቸውም ከባድ የሆነው መሰረት ያለው የሆነው እንደው በቃ እንደ ነፋስ እንደ ገለባ ሆኖ በአንድ ትውልድ ሊቆም ያልቻለው ስር የሰደደ መሰረት ያለው ከአባቱ ከዋናው ከቋንቋው ከግዕዙ ጋር የተያዘ እውቀት ስለነበራቸው። ስለዚህ አሉ የተባሉ እነ ዮፍታሔ ንጉሴ በቲያትሩ አካባቢ ደራሲያን የነበሩ፣ ሌሎቹም እነ መንግስቱ ለማ፣ እነ አለቃ ለማ ልጆች፣ እነኚህ ሁሉ የግዕዝ ሊቃውንት ናቸው። ስለዚህ ቤተክርስቲያን ለሀገሪቱ በቅኔውም፣ በፍልስፍናውም፣ በዜማውም፣ በስነ ጽሁፉም፣ በቲያትሩም፣ ለዘመናዊም እውቀት አባት በመሆን በልብ ወለድ ድርሰቱም በዚህ ሁሉ መሰረት የሰጠች እኛ ቤተክርስቲያን ነች። እና ይሄንን አሁን ያለው ትውልድ ማወቅ አለበት።
እንደዚህ እንደነ ፕሮፌሰር ጌታቸው ኃይሌ ያሉ ሊቃውንት ከቤተክርስቲያን ነው መነሻቸው። ለዓለም ይህን ያህል ትልቅ ነገር ያበረከቱት የተራቀቁ ሰዎች እንደነ ዶክተር ስርግው ሀብለስላሴ የመሳሰሉ የታሪክ ጸሐፍት ቤተክርስቲያን መሰረታቸው። እነ ዶክተር አምሳሉ አክሊሉ የእንግሊዝኛ አማርኛ መዝገበ ቃላት ያዘጋጁ ከግዕዙ ወስደውት ነው አንጻሩ። እነ ብላቴን ጌታ መርስዔ ኀዘን ወልደ ቂርቆስ እነኚህ ሁሉ አማርኛ ግራመር ያዘጋጁ እነኚህ ሁሉ የግዕዝ ሊቃውንት ናቸው። ስለዚህ ኢትዮጵያ ቤተክርስቲያን በእውነቱ ያልሰጠችው ነገር የለም። በሁሉም ዘርፍ ላይ የሁሉም ዘርፍ እናትና ባለቤት ነች ነው የምለው ባጭሩ። ወደፊት እናሰፋዋለን። ተስፋዬ ንጉሴ ይታየኛል።
እግዚአብሔር ይስጥልን ክቡር ጸባቴ አባ የማነ ብርሃን አስራት፣ በእውነት እጅግ ድንቅ የሆነ የቤተክርስቲያናችንን አበርክቶ ከነ አስረጅ ሊቃውንቱን እየጠቀሱ በሰፊው አብራርተው አስረድተውናል። እግዚአብሔር ይስጥልን አባታችን። አሁን ወደ ክቡር መላከ ስብሐት ተክሌ ሲራክ እሄዳለሁ። ሁላችንም እንደምናውቀው በብዙ ሙያ፣ በአቋቋሙ፣ በድጓው፣ በዝማሬው፣ በቅኔው፣ በስነ መለኮት የአብነት ትምህርት ቤቶች ሁሉ የደከሙ እንደመሆናቸው በአብነት ትምህርት ቤት ያለውን ሕይወት ምን እንደሚመስል፣ ቤተክርስቲያናችን ያላትን ጸጋ እንዲያብራሩ ክቡር አባታችን እጋብዛለሁ። ወደ መላከ ስብሐት ተክሌ ሲራክ።
እሺ፣ እግዚአብሔር ይስጥልኝ። ይሰማል?
ይሰማል አባታችን።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። የማህበረ ካህናቱንም አገልግሎት እግዚአብሔር ይቀበልልን። እንግዲህ ክቡር ጸባቴ በሚገባ የቤተክርስቲያኒቱን ጸጋ ገልጠውታል። እንደው ጋን በጠጠር ይደገፋል አይነት ነው የኔ ከሳቸው ላይ የምጨምረውና የአብነት ትምህርት ቤቶችን ስናነሳ በአጠቃላይ ትልቁ ጸጋ የቤተክርስቲያኒቱ ጸጋ የአብነት ትምህርት ቤት ነው። ትልቁ ጸጋ ብዬ የማምነው አሁን አባታችን የዘረዘሩት ራሱን ነው፣ የአብነት ትምህርት ቤቱን ነው። ግን አሁን እኔ የማነሳው ህይወቱ ምን ይመስላል የሚለውን፣ የአብነት ትምህርት ቤት በነገራችን ላይ ገዳም የምናኔ ቦታ ተብሎ ነው የሚታወቀው እንጂ የምናኔ ቦታ ማለት የአብነት ትምህርት ቤት ነው። በመጀመሪያ ደረጃ እንደምታውቁት የአብነት ተማሪ ለመሆን አንዱ ከአካባቢ መፍለስ ነው፣ መሰደድ ነው። ሲሰደድ ደግሞ ስንቅ ቋጥሮ ለዚህ ዓመት ለዚህ ያክል ጊዜ ይህን ይዣለሁ ብሎ አስቦ አይደለም፣ ባዶውን ነው የሚወጣው። ይሄ ነው ምናኔ የሚያሰኘው። እንግዲህ ባዶውን ይወጣል። የያዘው ቢኖር ማንን ነው? የእመቤታችን ስም ብቻ ነው። የእመቤታችን ስም ብቻ ነው። እና እንግዲህ የእሷን ስም ተሸክሞ እሷን ብቻ እየጠራ ሄዶ የሚያስበውን ነገር ሁሉ ፈጽሞ ነው የሚመለሰው። እንግዲህ ከዛ በኋላ ህይወቱ የተለያየ ሊሆን ይችላል። በምናኔ የሚቀጥል ሊኖር ይችላል። እንደገና ደግሞ በዓለም ሆኖ ምንም በዓለማዊ ህይወት ይኑር እንጂ ህይወቱ ግን የምናኔ ነው። ከዛም በኋላ ቢሆን ይህንን በብዙ ማስረጃ መጥቀስ ይቻላል። ብዙ አብነት መምህራንን ብንጠቅስ በገዳም ካሉ አባቶች የተሻለ ምናኔ የነበራቸው አባቶች አሉ። እና ህይወቱ ምን ይመስላል ከተባለ እንግዲህ እንደምታውቁት ችግር ነው የመጀመሪያው የሚጠቀሰው በአብነት ትምህርት ቤት። እንግዲህ ከምግብ ብንነሳ ብዙ ጊዜ የቆሎ ተማሪ ይባላል። ከአመጋገቡ ተነስቶ ማለት ይቻላል። ትንሽ ጭብጥ ቆሎ ቆርጥሞ ውሃ ጠጥቶ የሚማር እንደማለት ነው። ወይም ደግሞ ቁራሽ እንጀራ ያገኛትን ተመግቦ የሚማር ማለት ነው። ከሚበላበት የማይበላበት ጊዜ የሚበዛ፣ ግን ያንን ረሃቡን ጽሙን ታግሶ በረድኤተ እግዚአብሔር ተጠብቆ እንደምታውቁት ከመራብ የተነሳ የሚመጡ በሽታዎች ሁሉ ሳይነኩት በእግዚአብሔር ቸርነት ተጠብቆ ያንን ሁሉ እያለፈ የሚማር ማለት ነው። ከአመጋገቡ አንጻር ስንሄድ ቆሎ ቆርጥሞ ነው። እንደገና ደግሞ እንጀራውም ቁራሽ እንጀራው እንደምታውቁት ወጥ የለው። እንደው በጣም ጠንካራና ሀብታም ተማሪ ከሆነ በርበሬ በጥብጦ ያችን በእንጀራ ይበላል። ያ ሆኖ ግን የእግዚአብሔር ቸርነት ስላለ፣ የእመቤታችን ፍቅር በውስጡ ስላለ ጸሎቱ መድኃኒት ሕክምና ሆኖት ሳይታመም ያንን ሁሉ ዘመን የሚያሳልፍ ማለት ነው። እንግዲህ ከአመጋገቡ አንጻር በትንሹ ስናየው እንዴት ያገኘዋል ያንንስ ከተባለ ደግሞ ለምኖ ነው። ለዚህ ነው ቅድም በመነሻዬ እንደተናገርኩት ይዞ የሚወጣው ከቤቱ ከእናት ከአባቱ ቤት ከወገኑ ሲለይ ይዞ የሚወጣው የእመቤታችን ስም ብቻ ነው። ስለዚህ በየመንደሩ እየዞረ በእንተ ስማ ለማርያም ስለ እመቤታችን ስለ እመብርሃን ብዬ እለምናችኋለሁ እያለ ህዝቡ ደግሞ እንደምታውቁት የሀገራችን ህዝብ ክርስቲያን ነው። የእመቤታችን ስም ሲጠራ አንጀቱ አይጨክንም፣ ልቡ ይራራል። ስለዚህ በጀት በስነ ስርዓት በጀት አድርጎ ተማሪውን የሚያስተምር ገበሬው ነው፣ ህዝቡ ነው። ስለዚህ እንዴ የእመቤታችን ስም እየተጠራ ነው፣ ኧረ ተማሪ ቆሟል ተብሎ በቃ ካላቸው ነገር ላይ ሁሉ እንዳልኩት ቁራሽ እንጀራ ያለው ቁራሽ እንጀራ፣ ቆሎ ያለው ቆሎ፣ የበሰለ ያለው የበሰለ፣ ያልበሰለ ያለው ደግሞ ያልበሰለ። እንግዲህ ያቺ ኮፌዳ ሁሉንም ትቀበላለች። የበሰለውንም ያልበሰለውንም እንጀራውንም ጥሬውንም ሁሉንም ነገር ትቀበልና በዛ መልኩ ነው እንግዲህ ህይወቱ፣ የአመጋገብ ህይወቱ። ከዚያ ጋር ትልቁ ፈተና እንደምታውቁት ወደ መንደር በተገባ ቁጥር ያለው ፈተና ከውሻ ጋር መታገል ነው። ከውሻ ጋር መታገል ነው። ውሻው እንደ እንግዳ ስለሚቆጥረው ወይም ደግሞ በሌላ አባባል ለውሻውም የሚሰጠው ቁራሽ እንጀራ ነው፣ ለተማሪውም የሚሰጠው ቁራሽ እንጀራ ነው። ስለዚህ በጀቱን የሚነጥቀው ስለሚመስለው ውሻውም ይታገለዋል። ተማሪውም ደግሞ ያው ህይወት ነውና ኑሮ ነውና ራስን መምራት ነውና ያንን ታግሎ ከውሻ ጋር ታግሎ ውሻውን እየከለከለ እየታገለ ያችን ቁራሽ ይወስዳል። እንደው ከዚህ ላይ የኔታ አፈወርቅ የሚባሉ መጽሐፈ ግስ ብለው ካሳተሙት ላይ ይህንን በደንብ አድርገው ጠቅሰውታልና እንደው እሷን ባነባት ደስ ይለኛል። ተማሪና ውሻ ምነው አይስማሙ፣ እስከ እድሜ ልካቸው አሉ እንደተዳሙ፣ ምን እነሱ ብቻ ፍጥረቱ በሙሉ በዚች በእንጀራ አይደለም ወይ ጥሉ ይላሉና ያን እንግዲህ እንጀራን ነው ተማሪና ውሻን ያጣላቸው። ዋናው መነሻው እንጀራ ነው። እንጀራዬን ይወስዳል ብሎ ስለሚያስብ ማለት ነው። እንግዲህ ከተማሪ ተነስተው እሳቸው ደግሞ የዓለሙ ሁኔታ በደንብ አድርገው ገልጸውታል ማለት ነው። ሌላው እንግዲህ ልብስ ነው። እንደምታውቁት የሰው ልጅ መሰረታዊ ፍላጎቶች ከሚባሉት ምግብና ልብስ፣ መጠለያ፣ እነዚህ የግድ አስፈላጊ ናቸው ተብሎ በዓለም የሚታመንባቸው ናቸው። ልብሱስ እንዴት ነው? ምን ይለብሳል ከተባለ ያው ልብስ አለቀብህ ብሎ በየዓመቱ ወይም በአስፈለገው ጊዜ የሚያለብሰው የለም። አሁንም ያው የራሱ ጥረት ነው። በተለያየ መንገድ ልብስ ለመልበስ የሚያደርገው ብዙ ጥረቶች አሉ። ለምሳሌ ያህል አንዳንዱ ጭራ ሰርቶ ያንን ሸጦ ልብሱን ይለብሳል። ሌላኛው ደግሞ ቀርከሃ የሚባል አለ፣ ለእንዝርት የሚሆን ማለት ነው። ዘንድሮ እንግዲህ ፈታ የለም እንጂ ድሮ እናቶቻችን እንግዲህ ለቤተክርስቲያን መጋረጃ የሚሰጡት እየፈተሉ ነበርና እንኳን የሚለብሱትም ማለት ነው። ስለዚህ ያንን ቀርከሃ አዙሮ ሸጦ ልብሱን ሊለብስ ይችላል። ሌላው ደግሞ ሰኔል የሚባል አለ። ያንን ሰኔል ሰርቶ ልብሱን ሊለብስ ይችላል። ሌላው የሚጻፉ ትንንሽ ጽሁፎች አሉ። ልሳነ ሰብእ የሚባል፣ ልፋፈ ጽድቅ የሚባል ብዙ አይነቶች አሉ። እንደው በእኔ እይታ አንዱን ትልቁን የጥበብ ቦታ ሳያሳድገው የቀረ ያልተገባ አመለካከት ነው ብዬ ነው የማስበው። ለምሳሌ ያህል ልሳነ ሰብእ ማለት የሰው ምላስ ወይም የሰው ዓይን አንድን ሰው እንዳይጎዳ የሚጸለይ ጸሎት ነው። ሌላ ነገር አይደለም። ያንን ማንበብ የማይችለው ገበሬው ተመልከቱ፣ ማንበብ የማይችለው በአንገቱ አስሮ ከክፉ ነገር እንዲከላከልበት ነው። ሌላ ነገር አይደለም። ይሄን የመሰለ ጥበብ ግን በማሳደግ ፋንታ አንዳንዶቹ ሲነቅፉት ነው የሚታይ። እንደውም በተለይ የተማረውን ክፍል ለመንቀፍ የሚጠቀሙበት ይሄ እንትን የሚጽፍ፣ እንትን የሚምስ፣ እንትን እያሉ ነው። እንዴ፣ ስር ምሼ አንድን ሰው ከፈወስኩኝ ያ ጥበብ ሊደነቅልኝ ነው እንጂ የሚገባው ሊነቀፍ አይገባውም ነበር ማለት ነው።
ስለዚህ ልሳነ ሰብእ በመጽሐፍ፣ ልፋፈ ጽድቅ የሚባል አለ። የእግዚአብሔር ቃል ነው፣ ሌላ ነገር አይደለም። በድርሳነ ሚካኤል ተጽፎ የምናነባውን የእግዚአብሔር ቃል ነው። ጸሎት ነው፣ የሚፈውስ ጸሎት ነው። ያንን እየጻፉ ለገበሬው ስለማያነብ በአንገቱ ላይ እንዲያስር እያደረጉ ልብሳቸውን በዛ ገዝተው ይለብሳሉ ማለት ነው። እንግዲህ ከዛ ተጨማሪ መጻሕፍት ናቸው፣ መማሪያ መጻሕፍት ያስፈልጋል። እነዛን መማሪያ መጻሕፍትም ከዚሁ ጋር ነው፣ በእነዚሁ ጥበብ እየሰሩ መጻሕፍትን እየደጎሱ በተጨማሪ ማለት ነው። ድጉስ ራሱ አንዱ ጥበብ ነው። መጻሕፍትን መደጎስ፣ ይሄ ቴክኖሎጂ መጥቶ መደጎስ ሳይጀምር የኛ አባቶች የተበታተነውን ብራናውን በአንድ ላይ ሰብስበው፣ እንግዲህ ተመልከቱ፣ ብራና መፋቅ አለ። ብራናውን እንደገና ይሄ መዳመጽ የሚባል አለ። መስመር ማውጣት እንደማለት ነው። ያን ሁሉ አድርገው ለጽሁፍ አብቅተው ጽፈውበት ነው እንግዲህ ያን ሁሉ የሚያደርጉት ማለት ነው። ያን ሁሉ ጥበብ የምናገኘው፣ ያን ሁሉ ጸጋ የምናገኘው፣ የድሮ ጽሁፍ ሲባል እኮ ጥቅል እየተባለ የሚነገረው እኮ እንደ ልሳነ ሰብእ ማለት እኮ ነው። ጥቅሉ እንደዛ ነው። የድሮ አልቀረም ማለት ነው። በአብነት ትምህርት ቤት አሁንም ያ ጥበብ አለ። ያንን ጥበብ ማስፋት፣ ይህን ጸጋ ዓለም እየተጠቀመበት ግን አብነት ትምህርት ቤቱን ለማሳደግ አይፈልግም። ትልቁ ችግር እሱ። አብነት ትምህርት ቤቱ የጥበብ መፍለቂያ ነው ብሎ ሊደግፈው አይፈልግም። ግን ያ ጥበብ እስካሁንም ድረስ በተለይ ደግሞ ወጣ ባለው በገጠሩ አካባቢ ያ ጥበብ ነው ከዓለሙ ጥበብ ይልቅ፣ ዓለማውያን ከተራቀቁበት ጥበብ ይልቅ ያ ጥበብ ነው ያኛውን ገበሬውን ሕዝብ ይዞት ያለ። ሲታመም የሚደርስለት፣ የሚፈውሰው፣ ልጆቹን ፊደል ቀርጾ የሚያስተምርለት፣ ራሱ እንዲጽፍ አድርጎ ተማሪውን የሚያኖረው ያ ጥበብ ነው። እና የትምህርት ቤት ሕይወት እንግዲህ አመጋገቡን፣ አለባበሱን በተመለከተ ይሄን ነው የሚመስለው። እንግዲህ መጻሕፍትንም በተመለከተ የሚጽፍ ይጽፋል፣ የማይጽፍ ደግሞ መግዛት የፈለገ ደግሞ በራሱ ጥረት ይህንን አድርጎ ነው የሚኖረው ማለት ነው።
ክቡር አባታችን መላከ ስብሐት ተክሌ ሲራክ በእውነት እግዚአብሔር ይስጥልን። እንግዲህ ሊቃውንቱ ሁላችንም እንደምናውቀው ይህን ሁሉ አልፈው ነው ለታላቅ ክብር የሚበቁት። ይህንን ማስፋት መጠበቅ ይገባል። በእውነት በጥዑም ቃል ወደኋላ ደግሞ ያሰሙናል። ለአሁኑ እግዚአብሔር ይስጥልን። አሁንም በድጋሜ ወደ ጸባቴ ልመለስና እንግዲህ ጸባቴ የቅዱስ ያሬድ ዜማ አገልግሎት ብዙ ነው። እንግዲህ እዛ ውስጥ የኔታ ተክሌን መጀመሪያ እንዲያዜሙ ላድርግና አባታችን ሁለታቸው እንግዲህ የቅኔ ባለሙያዎች ናቸው። ሁላችንም እንደምናውቀው ጸባቴ ገድል እየተረጎሙ በደብረ ሊባኖስ የኖሩ፣ ያስተማሩ፣ እስከ ጸባቴነት የደረሱ አባት ናቸው። ከዝማሬው በኋላ ልመለስ ይመስለኛል ወደ ጸባቴ። እንዲያው እዚሁ ጋር አያይዤ መላከ ስብሐት እንዲያው በዚህ በዘመነ ማቴዎስ፣ አሁን እንግዲህ የሚመጣው የምንቀበለው ዘመነ ማቴዎስ ነው። ከድጓው ዜማም ሊሆን ይችላል፣ ደስ ካሉ ከመረጡት ቢያሰሙንና ወደ ጸባቴ ብንመለስ።
መልካም። እንግዲህ ያው ዘመን ሲባል የድጓው ዘመን አከፋፈል እንደምታውቁት ዮሐንስ አስተምህሮ ፋሲካ በሚል ነው። ጾመ ድጓ እንደ አራተኛ ክፍል አድርገው ያስቀምጡታል። ምናልባትም ዘመነ ማቴዎስ የሚል በድጓው ራሱን የቻለ ክፍል የለውም። እንደውም ለማቴዎስ ጥቅምት 12 ለመታሰቢያ ያክል ይሰራለታል። ስሙን እንኳን ጠቅሶ አይደለም እዛ ላይ የሚገኘው፣ ድጓው ከሚሰራለት መካከል ማለት ነው። ግን በሌላው በተለይም ደግሞ ዮሐንስ ወልደ ነጎድጓድን የምናስብበት ጥር 4 ቀን አለ አይደለም? እዛ ላይ ወንጌላውያኑን በጣም አብራርቶ ጽፎላቸዋል፣ አዚሞላቸዋል። ከነሱ መካከል እንግዲህ ስሙንም ስለሚያነሳ አንዱን ዜማ ላዚም። ወኃይስተ ወንጌል የዐውዳ ለቤተ ክርስቲያን እምአርባዕቱ አፍላጋት እንተ ትሰቀይ ትምህርተ ለእለ ጽባሑ እማቴዎስ ልደቶ ወእማርቆስ መንክራቶ እምሉቃስ ዜናዊ ተሰምዮ ላህም ወእምዮሐንስ በግዓ ወዘንተ ሰሚዐ ትገብር በዓለ በፍግዓ።
እሺ፣ እግዚአብሔር ይስጥልን። ይህንን ጥዑም የሆነውን ቅዱስ ዳዊት እንደተናገረው ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ እጅግ ለአፌ ጣፈጠኝ እንዳለ ይህን ጥዑም የሆነውን የቅዱስ ያሬድን መዝሙር ላሰሙን ለመላከ ስብሐት ተክሌ ሲራክ እግዚአብሔር አምላክ የሚያገለግሉበትን ረጅም ዘመን ያድልልን። አሁን ቀጥታ ወደ ጸባቴ እመለሳለሁ። ጸባቴ እንግዲህ የቤተክርስቲያን ጸጋ የሆነውን ይህንን የቅዱስ ያሬድን እውቀትና ሕይወቱን ለቀጣዩ ትውልድ እንዲዳረስ ምን ማድረግ አለብን? ምን እናድርግ? ከሁላችን ምን ይጠበቃል? የሚለውን ጸባቴ እንዲያብራሩ በትህትና እጠይቃለሁ።
እሺ፣ አሁን ሊቀ ጠበብት በእውነቱ በጣም ግሩም እንደው ጥዑም የሆነ አራራይ ዜማ፣ የአራቱን ወንጌላውያን፣ በጣም የሚገርም እኮ ነው። ወንጌላቱን በሙሉ በአጫጭር ቃል አንዱ ወንጌላዊ ምንን አጉልቶ እንደተናገረ ለያይቶ የቅዱስ ያሬድ አጠቃቀሙ የሚያስገርም ነገር ነው በጣም። እና ይህ በጣም ትልቅ ቅድም ካለው ከፍልስፍና ውስጥ የሚገባ ነገር ነው። ዝም ብሎ ጸሎትና ወይም እንደው መዝሙር ብቻ አይደለም። እና በጣም የሚያስደንቅ ግሩም ምስጢር ነው የመረጡልን። እግዚአብሔር ይስጥልን በጣም። እንደተባለው እንግዲህ አሁን ሊቀ ጠበብት እንደገለጹት እንደው አብነት የምትለዋን ትንሽ ጨመር ላድርግባት እና ቃሉ ራሱ አብነት የሚለው እንግዲህ በብዙ መልክ ይወሰዳል። አብ ማለት ያው በግዕዙ አባት ማለት ነው አይደለም? እና አብና ማለት አባትነት ማለት ነው። አብና ሲል በግዕዙ አባትነት ነው። እና አብነት እኮ ማለት አባትነት ማለት እኮ በመሰረቱ። እና ቅድም ያልኩትን ስለሚያጠናክርልኝ ነው የእሳቸውን ርዕስ ትንሽ የወሰድኩትና ለጠቅላላው ነገር የቤተክርስቲያናችን እውቀት አባት መሆኑ ነው። ለምሳሌ አሁን አባይን በልማድ አባይ እንለዋለን እንጂ የጥንት ግዕዝ መጽሐፍት ፈለገ አባዊ፣ ፈለግ አባዊ ነው የሚሉት፣ አባት ወንዝ ማለት ነው። እና እንግዲህ አባይ ሰብስቦ ሁሉን ነገር ይዞ ያው ከኢትዮጵያ እስከ ሱዳን እስከ ግብፅ ያን ሁሉ አጥግቦ አልፎ ሜዲትራኒያን ባህር ውስጥ ነው የሚገባው ተርፎ። እና አብነት የሚለው የኛ ትምህርት ያን ያህል ነው። እንደ አባይ ማለት ነው። አባት እውቀት ማለት ነው። አባት እውቀት፣ አባት እውቀት በመሆኑ ልክ እንደ አባይ ብዙ ሀገር አቋርጦ ዓለም አቀፋዊ ባህር ውስጥ ገብቶ እንደሚያቆም የእኛም እውቀት እኮ በእውነት አሁን የሌለበት ሀገር የት አለ? እንግዲህ አሁን ሊቀ ጠበብት ጀርመን ነበሩ። ጀርመኖች ስንት ነገር ወስደዋል ከኛ ሀገር። እርግጥም መልሰዋልም ጽፈውልናል። ግዕዝም መዝገበ ቃላት ያዘጋጁልን እነሱ ናቸው መጀመሪያ ላይ ዛሬ 400 ዓመት። አሜሪካ ስንት አለ እዚህ በ Congress library ውስጥ፣ እዚህ ያለንበት state ውስጥ፣ በየቦታው በአውሮፓ፣ በአሜሪካ፣ በእስያ፣ በሁሉም ክፍለ ዓለም ውስጥ፣ ክፍላተ ዓለም ውስጥ የኛ እውቀት የሌለበት ቦታ የለም። ቅድም ሊቀ ጠበብት ያሉት ጥቅሉ ሳይቀር ያሳዩታል ጥበብ አድርገው ከነ ስዕላቱ ከነ ጽሁፉ። ስለዚህ ራሱ እውቀታችን አባት እውቀት መሆኑን ነው የሚያስረዳው አብነት ለማለት ነው ዋናው። እና ይሄ እንግዲህ አባት የሆነ እውቀት ዛሬ እንደው እንደ ልጅ ልጅ እንደው ቀንድ የነበረው እንደ ጅራት የሚታይበት ጊዜ ላይ ያለነው። ይሄ ደግሞ በእውነቱ እኛ እንደኛ ራሳችን እውቀታችንን ሙያችንን አባቶቻችን ቅድም ሊቀ ጠበብት እንዳሉት በረሃብ በጥማት በምናኔ ሕይወት ዛሬም ጭምር የሰጡንን ጸጋ አክብረን አለመያዛችንም ጭምር ነው በእውነቱ እንዲረክስም። ስለዚህ ይህንን እውቀት፣ ይህንን ሀብት፣ ይህን አባት የሆነ ሀብት፣ ይህን በጸጋ በነፃ ለሀገር ለዓለም የታደለ እውቀት ወደፊት ደግሞ የበለጠ ሰፍቶ አምሮ ትውልዱ ደግሞ ወዶት እንደው ዝም ብሎ ይሄ ከውጭ በተጫነው እንትን እየናቀው እያቃለለው እንደው ዝም ብሎ ኋላ ቀር ምንም ነገር የሌለው አድርገው እያሰበው ሳይሆን የስልጣኔ የማንነቴ ታሪክ ያለው ሕዝብ ለመባል ያስቻለኝ፣ የሰለጠኑ ሀገሮች ከሚባሉት እንደ አንዱ ሀገሬ እንድትቆጠር ያደረገልኝ ይሄ እውቀት ነው ብሎ እንዲያምን ማድረግ ነው። መጀመሪያ ህዝቡ እንዲያውቀው። ስለማያውቀው እኮ ነው። አሁን ቅድም ሊቀ ጠበብት ያሉትን ዜማ ስንቱ ሰው ነው የሚሰማው? ለምሳሌ በአሁኑ ዘመን ላይ ይሄን አይሰማውም። የሚሰማው ዘፈኑን ነው አብዛኛው። ስለዚህ ያን የጥንቱን አባቱን ረስቷል ማለት ነው። በቤተክርስቲያንም ትምህርት ካየን ቅኔው፣ ትርጓሜው፣ ቅዳሴው፣ ዜማ ሁሉ ነገር እየሞተ ነው። ይሄ ደግሞ በእውነቱ በህዝቡ ችግር ብቻ ሳይሆን እኛው ራሳችን ቤተ ክህነቱ ራሱ እየገደለው ስለሆነ ነው። የአብነት ትምህርት ቤቶችን ስለማይንከባከብ፣ እየፈረሱ ስለማይጠግናቸው፣ ሰው ስለማይተካባቸው፣ መምህራን ሲያልፉ የሚተካ መምህር ስለማይኖር፣ አሁን አዲስ አበባ ታንውሰድ፣ 4 ኪሎ ነው ያለችው፣ ቤተ መንግስቱ አጠገብ ነው ያለችው፣ ቤተ ክህነቱ አፍንጫ ላይ ነው ያለችው። በቁሟ እየፈረሰች ነው። ለምሳሌ አንድ የአብነት ትምህርት ቤት ያለው አዲስ አበባ ውስጥ እሱ ነው። መምህራን በየደብሩ አሉ፣ ግን የማስተማር እድል የላቸውም ተማሪ ስለሌለ። እና በደብረ ሊባኖስ ብናይ የሆነ ሊቀ ጠበብት በራሳቸው እየሰሩ ነው ያሉት። ቤተ ክህነቱ አይደለም የሚሰራው። በሌላም ሩቅ የሆነው እንግዲህ በጎጃም፣ በጎንደር፣ በትግራይ፣ በወሎ በምን ያሉትማ ምን ላይ እንዳሉም አናውቃቸው መጀመሪያ ደረጃ። ስለዚህ ይሄ በእውነቱ ራሱ ባለቤት የሆነው ቤተ ክህነቱ ከምንም በላይ የሚያተኩርበት፣ በጀት የሚመድብበት፣ የሚያሰራው ቢኖር የአብነት ትምህርት ነው። ለምን? የእውቀት ሁሉ ምንጭና አባት ስለሆነ ማለት ነው። አባት ሳይኖር ልጅ የለም እኮ። እና የሁሉ ትውልድ የሚፈጠረው ከዚህ ከአብነት ትምህርት ቤት ነው። ሁለተኛው ደግሞ የአብነት ትምህርት ቤት እርግጥ አሁን ዘመኑ ተለውጧል። ቅድም እንደጠቀስኩት የግዕዝ አንድምታ ነበረን፣ የከባድ አማርኛ አንድምታ ነበረን፣ ነጠላ ትርጓሜ አለን። ይህ ሁሉ ያደረግነው እኛው ነን። ዜማውም እንደዛው ተሻሽሏል፣ ተለውጧል፣ አምሯል። የተክሌ አቋቋም የመጣው መጨረሻ ነው። በጣም ያማረ አርቱ ዓለም የሚስብ ሆኗል። ይሄ ሁሉ ትልቅ የሚደነቅ ነው። አባቶቻችን መሻሻልን መጨመርን መሰረቱን ሳይንዱ እያሳመሩ እያሰፉ መሄድን ያስተማሩ በዜማውም በትርጓሜው በቅዳሴውም ጭምር። እና ይሄ በአሁኑም ዘመን ላለው ትውልድ እንዲወደው፣ እንዲቀበለው፣ እንዲማረው በሆነው መልክ መቀረጽ ያስፈልገዋል። አሁን በሊቃውንቱ በሊቀ ጠበብት ወጣቶች ናቸው፣ ይገባቸዋል የወጣቱ ትውልድ ስሜት። እነሱ እድሉ ከተሰጣቸው በሌላውም ዘርፍ ያሉት ሊቃውንት ሁሉ ማለት ነው ለአሁኑ ትውልድ የሚያስተምሩበት መሳሪያ የተመቸ ነው፣ ዘመኑ የተመቸ ነው። እንደ ድሮ የግድ እዛ ገብተው አብነት ትምህርት ቤት ሌሊትና ቀን መማሪያ የለበትም ትውልዱ። እንደው በጠቅላላው የተወሰነች እውቀት እንኳን እንዲያገኝ እንደነሱ ስር የሰደደ መሰረት ያለው እውቀት ለማወቅ ከባድ ነው። ስለዚህ ይሄንን ማመቻቸት እድል መስጠት ያስፈልጋል። ከዛ ውጭ በተለይ ግዕዝ የቋንቋችን አባት የሆነው በጣም ሰፊ የሆነ እውቀት ያለው ያ ፍልስፍና ውስጡ ያለበት የግዕዝ ትምህርት በእውነቱ ሌሎች ፈረንጆች ጥቅሙን አውቀው እያስተማሩት በየዩኒቨርሲቲዎቻቸው፣ በእኛ ሀገር ግን የለም። ስለዚህ ይሄ በብሔራዊ ደረጃ ትምህርት መሆን አለበት፣ መቀረጽ አለበት። ትውልዱ የእሱን ሲያውቅ ነው ታሪኩን ከሌላ ከሚያነበው፣ ተበላሽቶ ከተጻፈ ከሌላ ቋንቋ ከውጭ ሀገር ከሚያነበው በራሱ ቋንቋ ያንን original የሆነውን ታሪኩን ሊያነብ ይችላል። የሚያጣላው ቋንቋ ሁሉ እኮ የመጣው በዚህ ምክንያት ነው። በማይሆን መንገድ አልባሌ ቦታ ማንም የጻፈውን አንብቦ የሀገሬ ታሪክ ይሄ ነው ብሎ ስለሚገባ ነው እኮ ትውልዱ። የራሱ ታሪክ ግን እዛው ገዳም ውስጥ አለ። ፈረንጁ ግዕዙን አጥንቶ ነው የጻፈለት ከሱ ላይ። ስለዚህ ትውልዱ ከውጭ ሀገር ሰው ማነስ የለበትም። የራሱን ቋንቋ አክብሮ ማወቅ አለበት። ዜማውን ማክበር አለበት። ሶስት አይነት ድምፅ ያለው ዜማ የሚያስደንቅ ነው። ስለዚህ ይሄንን ቤተክርስቲያኗ ራሷ መሪ ሆና እኛም ካህናቱ በእውነቱ በዚህ ላይ ትልቅ ስራ እየሰራን ወደ ቀጣዩ ትውልድ ማሸጋገር ይገባናል። ሌላው እኔ ቅድም ከዚህ በፊትም ከሊቀ ጠበብት ጋር ተወያይተንበታል፣ ከሌሎችም ጋራ እንደው ባለፈውም ገልጫለሁ፣ በተለያየ አጋጣሚ የምመኘው ትንሽ የኛ የቤተክርስቲያን አንዱ የትምህርታችን አቀራረጽ የመነጋገር እንዲሁም ደግሞ ለሌላው እድል የመስጠት፣ እንደው እንዲራቀቅ እንዲስፋፋ የማድረግ ብዙ እድል ትምህርቱ እና ያንን በተቻለ መጠን።
ሶስት አሉ። አንዱ ተክሌ፣ እሳቸውም አሉበት።
ሌላ ድምፅ ገባ።
ይቀጥሉ ጸባቴ።
እሺ፣ እና በተቻለ መጠን ማለት ነው ለቀጣዩ ትውልድ እንደው እድል ለመስጠት እኛው ራሳችን ዩኒፎርም መሆን ስለሚያስፈልገን ከነ ሊቀ ጠበብት ጋር የምንነጋገረው በእውነቱ በታወቁ እነኛ አብነት ትምህርት ቤት እንደ መሰረት በሆኑ እንደ ደብረ ሊባኖስ፣ እንደ በጎጃም እንደ ዋሸራ፣ እንደ ዲማ፣ በጎንደርም እንደ ቤተልሔም፣ እንደ በዓታ የመሳሰሉት፣ በወሎም እንደ ሐይቅ እስጢፋኖስ፣ እንደ ጋስጫ፣ በትግራይ እንደ አክሱም፣ እንደ ደብረ አባይ የመሳሰሉት፣ በደቡብም ደግሞ አሁን እንደ ደብረ መንክራት ወላይታ፣ በምስራቅ እንደ አሰቦት፣ በምዕራቡም አሉ የእነ አቡነ ሳዊሮስ ገዳማት፣ አቡነ ጠፋኝ የደብረ ሊባኖስ ማን ናቸው? ሳዊሮስ ብዬ እሱ አይምሮዬ ላይ ተቀርጾ ነው። እና የእነሱ ገዳማት የደከሙባቸው አሉ፣ የጥንቶቹ የአብነት መሰረት ያላቸው። እነዛ ገዳማት ላይ በእውነት አንድ አይነት ትምህርት ቤት ህንፃውም ካሪኩለሙም የትምህርት አቀራረጹም አንድ አይነት ሆኖ ተማሪውም ከአንድ ትምህርት ቤት ሌላ ትምህርት ቤት እየሄደ እየተለዋወጠ በወንድማማችነት መንፈስ እየተዋወቀ እየተከራከረ እየተነጋገረ የሚማርበት እና በኋላ ወደ ስራ ዓለም ሲመጣ የሚተዋወቅ፣ አንድ አይነት ትምህርት የተማረ፣ እንደው ሁሉ ነገር ያየው የሰማው አንድ አይነት የሆነ፣ እስከ ሲኖዶሱ ደረጃ ሁሉ ሲደረስ የመግባባት፣ የመናበብ፣ የመደማመጥ መንፈስ የሚቀርጽ የማስተማር ዘዴ ካልፈጠርን፣ ይሄ እንደው ዝም ብሎም ደግሞ የማጥናቱ የመሸከሙም ነገር ትንሽ ወደ መራቀቅ፣ ወደ መጠያየቅ፣ ወደ መፈላሰፍ የሚያደርስ አድርገን መቅረጽ ይገባናል። ትምህርታችን ሳንነካ የጥንቱን ግን ከዘመኑ ጋር አባቶቻችን ያደረጉት ነው፣ አዲስ ነገር አይደለም። እኛ አባቶቻችን በየክፍለ ዘመኑ አሻሽለውታል፣ አሳምረውታል፣ አስፍተውታል፣ ለትውልዱ እንደሚመች አድርገውታል። እኛም በዛ አይነት መልክ ለቀጣዩ ትውልድ ወዶት ፈቅዶት ደስ ብሎት የኔ ነው ብሎ እንዲማረው እንዲቀበለው ማድረግ ይጠበቅብናል። እና ይሄን ለማድረግ እንግዲህ እኛ ካህናቱ፣ በአመራር ላይ ያለው ቅዱስ ሲኖዶስ ጀምረው ያለው ቤተክርስቲያን መሪዎች፣ ህዝቡም ራሱ በተለይ በአሁኑ ዘመን ታሪክ እየተበላሸ ያለው እንደሌለ እየሆነ ነባሩ መጤ እየሆነ ያለበት ክፍለ ዘመን ስለሆነ ከቀድሞ በበለጠ አጥብቀን የምንሰራበት ዘመን ነው። ስለዚህ ለቀጣዩ ትውልድ እንደዚህ አይነቶቹን ሌሎችም ሊቃውንት ሌሎችም ካህናት በውስጣቸው ያሉትን አስበን እንዲወረስ ሀብቱ ጸጋው እንዲተላለፍ ማድረግ ይጠበቅብናል እላለሁ።
እግዚአብሔር ይስጥልን ክቡር አባታችን ጸባቴ አባ የማነ ብርሃን አስራት። ቅድም እንደገለጽኩት በደብረ ሊባኖስ እስከ ጸባቴነት የደረሱ፣ የአብነት ትምህርቱን በደንብ ጠንቅቀው የተማሩ አይናማ ሊቃውንት ውስጥ አንዱ ናቸው። ሰፊ ማብራሪያ በዚህ በማህበረ ካህናት ዘሰሜን አሜሪካ በሚዘጋጀው መርሃ ግብራችን ላይ ተገኝተው ይህንን ማብራሪያ ስለሰጡን ከልብ እናመሰግናለን። በቴክኒኩ እየረዱን ከኋላ ያሉት መምህራችን የማይታክቱት ቀሲስ ነዋይ ካሳሁን ናቸው። እርሳቸውንም እግዚአብሔር አምላክ እንዲሁ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን፣ ረጅም ዘመን ይስጥልን። እንደው የኔታ ተክሌ በጣም ካላደከምናቸው አንድ መዝሙር እሳቸው የወደዱትን ዜማ ቢያዜሙልንና ምናልባት ጊዜ ካለን የሚመጣው ዘመን ሁላችንም እንደምናውቀው አዲስ ዘመን እንደመሆኑ በቤተክርስቲያናችን ያለውን የባሕረ ሐሳብ ትምህርት ባለፈው ሳምንት በመጠኑ ጊዜ እስከፈቀደላቸው በደንብ መጋቤ ጥበብ አብራርተው ነበር። ከዚያ በጊዜ እጥረት የቀረውን እና አንዳንድ ነገሮች እንወያያለን። ከዚያ በፊት ግን ለመላከ ስብሐት ተክሌ ሲራክ የሚወዱትን ቀለም ለዘመኑ የሚስማማውን እንዲያቀርቡልን በትህትና እጋብዛለሁ።
እሺ፣ እግዚአብሔር ይስጥልኝ በኩረ ፍስሐ። ያው እንዳሉት እንግዲህ አዲስ ዓመት ነው መጪውና በአዲስ ዓመት ደግሞ ሁልጊዜ ዘመን መለወጫችን እኛ ዘመነ ዮሐንስ ብለን ነው የምንጠራው። ወንጌላውያኑ እየተፈራረቁ የሚመጡ ዘመነ ዮሐንስ ነው፣ ዘመነ ማቴዎስ ነው፣ ዘመነ ማርቆስ ነው፣ ዘመነ ሉቃስ ነው የምንለው ቢሆንም ዕለቱን ግን የዕለቱን የዘመን መለወጫችን ዮሐንስ ብለን ነው የምንጠራውና የቅዱስ ዮሐንስ ስራ ታሪክ የሚዘከርበት ቀን ነው። አገልግሎታችንም እንደምታውቁት አሁን የሚቀጥለው ዘመነ ማቴዎስን ነው የምንቀበለው። ግን መስከረም 1 ቀን አገልግሎታችን የቅዱስ ዮሐንስን ነው በየዓመቱ የምናከብረው ስለሆነ ከእሱ አገልግሎት መካከል የሆነውን አንዱን እላለሁ። እንደው አገልግሎቱ ምን ይመስላል የሚለውን ግን ትንሽ መግለጥ እፈልጋለሁኝ። ብዙ ጊዜ ያው እንደምታውቁት የዮሐንስ ክብረ በዓል ሲባል የሚቀርበው ወይ ወረብ ነው ወይ እንዲሁ እንደው ቀረብ ካሉት በዚህ በማሕሌቱ ከሚሰጡት አገልግሎት ብዙ ጊዜ ከሚታየው አንጻር ነው። ግን በጣም ብዙ ምስጢርን የያዘ፣ ብዙ የሚያስደንቅ ምስጢር ያለበት አርያም የሚባል አለና አርያም ይቆምበታል ዮሐንስ። የአርያም ቁመት የሚቆምበት ቀን ነው። ከመልኩ ከዚቁ ከእስመ ለዓለሙ ከምልጣኑ አልፎ አርያም የሚባል ቅዱስ ያሬድ ለትልልቁ ቅዱሳን ከሰራው ድርሰት አንዱ አርያም ነው እና ያ አርያም እንደምታውቁት በጣም ረጅም ጊዜ የሚያስፈልገው ስለሆነ በዚህ በክብረ በዓል ቀን ሌላም ደግሞ ትልቁ ይሄ እዚህ የዘመን መለወጫው ባሕረ ሐሳብ ማውጣት ስላለ ያም ያም ተጽዕኖ እያደረገበት ብዙ ጊዜ ስለማይባል ስለማይሰማ ነው እንጂ ድጓው ዋዜማ ይሰራለታል። ከዛ ቀጥሎ ደግሞ የዋዜማው ጓዝ ካለቀ በኋላ ቀጥታ አርያም ነው የሚሰራለት። አርያም ነው የሚሰራለት እና አርያም በጣም ትልቅ፣ በተለይ በተለይ እንደ ወደ ሀገራችን ስንሄድ ትልልቁ ሊቃውንት ደስ የሚላቸው አርያም ሲቆም ነው። ከመልክ ከዚህ ቁመት የበለጠ አርያም ሲቆም ብዙ አገልግሎት የሚሰጥበት ነው። አርያም እንደምታውቁት ዜማው እንዳለ ሆኖ ቅኔው የሚፈሰው በዚያ ቀን ነው። ስለዚህ ብዙ ምስጢር የሚሰማበት፣ አዲስ ነገር የሚታይበት ስለሆነ የአርያም ቁመትን አባቶቻችን በጣም ይወዱታል። እና ከዚህ መካከል እስኪ አንዷን አርያም ልበል ማለት ነው። ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ ወለመንፈስ ቅዱስ። እምነቢያት እምካህናት ዮሐንስ ረአሰ ነደ እሳት በእዱ ገሰሰ። እኔ በጣም ይሄ ምስጢር በጣም ልቤን ነው የሚነካው። ቅዱስ ዮሐንስን እንዴት አድርጎ እንደገለጸው ቅዱስ ያሬድ፣ ከነቢያቱም ከካህናቱም ዮሐንስ ከፍ ከፍ አለ። ከነቢያት ከካህናት ከፍ ከፍ ያለበት ትልቁ ምስጢር ደግሞ እሳትን በእጁ መዳሰሱ ነው ይላል። እና እንደምታውቁት የትህትና ባለቤት የሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጡሩ በዮሐንስ እጅ መጠመቁን የሚያሳይ ነው። ብዙ ብናብራራው ብዙ ሊብራራ የሚችል ነው። ታዲያ እንግዲህ ቅድም ያነሳነው የአብነት ትምህርት ቤቶች፣ የቆሎ ትምህርት ቤቶች ጸጋቸው ምንድን ነው ከተባለ ይህን የመሰለ እውቀት ማስገኘት ነው። ይህን የመሰለ ምስጢር ማስገኘት ነው። ብዙ ጥበብ ያለ ስሌት ያለው ነው። በነገራችን ላይ አሁን በእኛ ትምህርት ቤት ወይም በአብነት ትምህርት ቤት እና በቆሎ ትምህርት ቤት የማይሰጥ የትምህርት አይነት የለም ማለት እንችላለን። ለምሳሌ ያህል ስሌት እንደምታውቁት ሂሳብ ተብሎ በዘመናዊ ተቀርጾ ይቅረብ እንጂ ከዛ በፊት የአብነት ትምህርት ቤት ግን የስሌት ትምህርት አላቸው። ስንት ጊዜ እንደሚባል በግራና በቀኝ እየተከፈለ ማንሻው ምኑ እየተባለ የሚባለው ይሄ ራሱ ስሌት ነው። 90 ጊዜ የሚጸነጸልና የሚመረገድ የሚባል ቃለ እግዚአብሔር አለ። ተመልከቱ፣ ቁጥሩ ሳይፋለስ በወዲያና በወዲህ መባሉ ሳይፋለስ የመልክ ድርቡን ብናነሳው ጠቅላላ ይሄ የስሌት ትምህርት ሁሉ በውስጡ የያዘ ነው። ባሕረ ሐሳቡ እንዳለ ይሄ አቡሻህሩ እንዳለ ሆኖ ማለት ነው። በዜማው ውስጥ እንኳን ያሉት ከስሌት ጋር የተያያዘ ትምህርት አላቸው እና ይህን ያክል ጥበብ ያለበት እንደው በጣም የአብነት ትምህርት ቤት ለክርስትናው ሕይወት መሰረት ነው። እውነት ለመናገር በተግባር ክርስትና ሕይወትን በተግባር የምናየው በአብነት ትምህርት ቤት ነው። ለምሳሌ ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እግር አጠበ ይባላል። ሁልጊዜ እንግዲህ ይሄ እንደ ታሪክ ሆኖ የሚነገር በዓመት አንድ ጊዜ ካህናቱም እንደ እንትን እንግዲህ አርአያ የጌታን አርአያ በመከተል የምዕመናን እግር ያጥባሉ። ይሄ በዓመት አንድ ጊዜ የሚደረግ ነው። በአብነት ትምህርት ቤት ጊዜ ሁልጊዜ የሚደረግ ነው ማለት ነው። ሁልጊዜ የሚደረግ ነው። ስለዚህ ትህትናን፣ ራስን ዝቅ ማድረግን የሚጠቅም ነገሮችን ሁሉ በአጠቃላይ የምናገኛቸው በአብነት ትምህርት ቤት ነው። የአብነት ትምህርት ቤት ጸጋው ብዙ ነው። እንግዲህ የሰው ሰዓት እንዳልጋፋ እዚህ ላይ ይቆየኝ። እንግዲህ ዋናው መልእክቴን ግን ማስተላለፍ እፈልጋለሁኝ። የአብነት ትምህርት ቤቶች ክቡር ጸባቴ እንዳሉት ትናንትና እንደነበረው ከውሻ ጋር በመታገል ቁራሽ እንጀራ በመለመን ብቻ አሁን ልናስቀጥለው የምንችል አይመስለኝም። ክቡር ጸባቴ ያሉትን ሁላችንም ክርስቲያን የሆን ብቻ ሳይሆን ኢትዮጵያውያን፣ ኤርትራውያን በአጠቃላይ ከክርስትና ውጭ ያለነው እንኳን ይሄ ሀብታችን ስለሆነ የኛ ጸጋ ስለሆነ የምናስጠብቀውና ወደ ትልቅ ደረጃ የምናደርሰው የምንኮራበት ከዓለም በላይ ሆነን የምንታይበት ስለሆነ ወደፊት ለማሳደግ የእሳቸውን ሀሳብ በመደገፍ እና በመወያየት ወደ ተሻለ ደረጃ ማምጣት አለብን። የተማሪውን ስቃይና መከራ ቀንሰን እውቀቱን የበለጠ ማስፋፋት ይገባናል ማለት እፈልጋለሁኝ።
እግዚአብሔር ይስጥልን አባታችን መላከ ስብሐት ተክሌ ሲራክ፣ በእውነት እጅግ የሚጣፍጥ የቅዱስ ያሬድን ዜማ ከነ ሙሉ ትርጓሜው ከነ ሙሉ ሐሳቡ አስተላልፈውልናል። አባታችንን እግዚአብሔር አምላክ አሁንም በድጋሜ ረጅም ዘመን ረጅም የአገልግሎት ጊዜ ይስጥልን። እንግዲህ የተወሰነ ስለ ዘመን አቆጣጠሩ እንሄዳለን። ምናልባት share ማድረግ ከቻልኩ ወደኋላ share አደርጋለሁኝ። አሁን በገባሁበት share ማድረግ አልቻልኩም። እስከዚያው አንዳንድ ሀሳቦችን እያነሳን እንቆያለን። አባቶችም በኋላ ላይ የሚጨምሩት ይኖራል። እንግዲህ ሁላችንም እንደምናውቀው የኢትዮጵያ የዘመን አቆጣጠር ከሌላው የዘመን አቆጣጠር የሚለይበት አንዳንድ ነገሮች አሉ። የሚያመሳስላቸውም አንዳንድ ነገሮች ይኖራሉ። ግን ትክክለኛውን የቤተክርስቲያናችንን የዘመን አቆጣጠር ስንመለከት ከሌላው ዓለም በብዙ የተራቀቀ፣ የነጠረ፣ የተለየ እንደሆነ የምንመለከትበት አለ። ለምሳሌ እኛ አዲስ ዓመትን የምንቀይርበት ጊዜ፣ አዲስ ዘመንን የምንለውጥበት ጊዜ መስከረም 1 ነው። ሌሎች ደግሞ በተለይ ምዕራባውያኑ በ Gregorian calendar ወይም ደግሞ በ Julian calendar የሚጠቀሙ እነርሱ January 1st ወይም ጥር 1 ቀን በእነርሱ አቆጣጠር ዘመንን ይለውጣሉ። ይሄ ለምን እንደሆነ ማወቅ ያስፈልጋልና ስለ እርሱ አንዳንድ ነገሮችን መረጃ ለመስጠት ነው። እንግዲህ ርዕሰ አውደ ዓመት መስከረም 1 ቀን የቅዱስ ዮሐንስን በዓል የምናከብርበት ታላቁ ምክንያት መጽሐፍ ቅዱስ ነው። እግዚአብሔር አምላካችን ለሙሴ በኦሪት ዘሌዋውያን ምዕራፍ 23 ላይ የተናገረው አንድ ቃል አለ። የእስራኤል ሰዎች እግዚአብሔር ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ይላል። ይህን እንግዲህ በግዕዙ ተስካረ መጥቅ የሚባለውን መስከረም 1 ቀንን እንዲያከብሩ ጌታችን ለሙሴ ሲነግረው ምንድን ነው ያለው? በሰባተኛው ወር በመጀመሪያው ቀን ብሎታል። ይሄ የሰባተኛው ወር ደግሞ ማን ነው ብንል በዚሁ በመጽሐፍ ቅዱስ በመጽሐፈ ነገሥት ቀዳማዊ በምዕራፍ 8 ቁጥር 2 ላይ የእስራኤልም ሰዎች ኤታኒም በሚባል በሰባተኛው ወር በበዓሉ ጊዜ ወደ ንጉሱ ወደ ሰሎሞን ተከማቹ ይለናል። ይሄ የሰባተኛ ወር ተብሎ የተነገረው ኤታኒም የተባለ ወር ነው። እስራኤላውያን ከባቢሎን ምርኮ በፊት ለወራት ስሞች የሰጡት ጥቂት ነው። ለአራት ወራት ብቻ ነው ስም የሰጡት። የመጀመሪያው ወርሃ ኔሳን የሚባለው የመጀመሪያው ወር ነው። ከዛ ሁለተኛው ዚፍ የሚባለው ወራቸው ነው። ከዛ ደግሞ ሰባተኛውን ኤታኒም የሚባለውን ሰባተኛውን ወር ሰጥተዋቸዋል፣ ስም ሰጥተውታል። ከዚያ ቡል የሚባል የስምንተኛው ወር አለ። እነዚህ የሚገርመው ከዚያ በፊት ከባቢሎን ምርኮ በፊት ስም ያልነበራቸው አብዛኛውን ጊዜ በቁጥር ነበር ይጠሩ የነበረው። እንግዲህ እንደምናውቀው ጸባቴም መላከ ስብሐትም ይጨምሩበታል። ቀናት እኛ ስንቆጥር በቁጥር ነው ያደረግናቸው። እሁድን ብንመለከት ሰኞ ሰኑ የምንለውን፣ ሰሉስ የምንለውን፣ ማክሰኞ ብናይ አርብ ከሚለውና ቅዳሜ ከሚለው በስተቀር ሌሎቹን የተመለከትን እንደሆን ሁሉም የሚያሳዩን በቁጥር መጠራታቸውን ነው። እና እኛም መጽሐፍ ቅዱሳዊ በሆነው ልክ እነርሱ ይጠቀሙት እንደነበረው በቁጥር ቀናቶቻችን እንጠቀማለን። አርብ ከሚለው በስተቀር አርብ ያው ሁላችንም እንደምናውቀው በውዳሴ ማርያም ትርጓሜ ላይ አባቶቻችን እንደሚያስተምሩን ወደ ምስጢር ሂዶ አርብ አለ እንጂ ሰዱስ ባለ በቀና ነበረ እንደሚሉት በቁጥር ነው ለቀናቶቻችንም ስያሜ የምንሰጠው። ባቢሎናውያን ግን ለወራት ስም ያወጡ ስለነበረ እስራኤል ከባቢሎን ምርኮ በኋላ ለሌሎችም ወራት ስም ሰጥተዋል። ይህንንም ወርሃ ኤታኒም የተባለውን ሰባተኛውን ወር ታስሪን ብለው ሰይመውታል። ታዲያ ይሄ ወርሃ ታስሪን በእኛ በኢትዮጵያውያን ወይም ደግሞ በፀሐይ በምንቆጥር ሀገራት በፀሐይ ወራችንን በፀሐይ በምንቆጥር ወይም ደግሞ solar month እና lunar month ይባላል። የጨረቃው lunar month ይባላል። የዕብራውያን የጨረቃ ወር lunar month ታስሪን የሚባለው በእኛ ከመስከረም እስከ ጥቅምት ባለው የሚውል ነው። ይገርማችኋል፣ አንዳንዴ ጥቅምት ተብሎ ይነገራል። በእርግጥ ከመስከረም ጫፍ አልፎ አልፎ ስለሚጀምር ጥቅምት ቢባልም ትክክለኛው ግን ወራትን ከሌላ ባህል ወደኛ ስናመጣ ያለውን ከመቼ እስከ መቼ የሚለውን መናገር ያስፈልገናል። እንግዲህ እያረግ እየወረድ የሚባል ነገር አለ። ከየት እስከ የት ነው boundary፣ upper boundary፣ lower boundary ማስቀመጥ ያስፈልጋል። እና ይሄ ታስሪን የሚባለው ኢታኒም የሚባለው ሰባተኛ ወር እግዚአብሔር ለሙሴ በዓላትን እንዲያከብሩ የሰጠው ወር በእኛ መስከረም እስከ ጥቅምት ባለው የሚካተት ነው። እና አባቶቻችን በመስከረም 1 ይህንን እንዲጀምሩ እግዚአብሔርም ለሙሴ የሰጠው ቃል ነው። ከዚያ በተጨማሪ ብዙ ማስረጃዎች አሉ። እንግዲህ ይሄ አስቀድሞ ለሙሴ የተሰጠውን በኋለኛው በ325 አባቶቻችን 318ቱ ሊቃውንት አርዮስን ለማውገዝ በተሰበሰቡ ጊዜ አንደኛው አርዮስን ከማውገዝ በተጨማሪ የነበራቸው መልእክት ምንድን ነበር? የፋሲካን ቀን መወሰን ነበረ። በዕለተ ሰንበት የፋሲካን ቀን መወሰን ነበር እና ያንን ሲወስኑ አብረው ይህንን የመስከረምን ወር መስከረም 1 ቀንን የአዲስ ዓመት የዘመን መለወጫ እንዲሆን አብረው ስርዓት ሰርተዋል።
ብዙ ጊዜ ይሄ አይነገርም እንጂ ይህንን አብነት አድርገው የግሪክ፣ የሩሲያ እና አንዳንድ Eastern Orthodox አብያተ ክርስቲያናት ምን ይላሉ? Ecclesiastical New Year፣ Ecclesiastical New Year፣ የቤተ ክርስቲያን አዲስ ዓመት ብለው መስከረም 1ን ያከብራሉ። አሁን ሁላችንም እዚህ በጎግል ወይም ደግሞ በሌላ እንዲያው መጽሐፍትን ማግኘት እንኳን የማንችል search ብናደርግ Ecclesiastical New Year ብለን ብንፈልግ መስከረም 1 እንደሆነ ያሳየናል። ይህንን በዓል የሚገርመው ዕብራውያን ወይም ደግሞ በአይሁዱ ስርዓት ሮሽ ሐሻናህ ይባላል። ሮሽ ሐሻናህ ይባላል። የዘንድሮው የ2020 በ Gregorian የ2020 ሮሽ ሐሻና በዓል የሚገርመው እኛ አርብ መስከረም 1ን ጀምረን እነሱ በሳምንቱ አርብ ጀምረው እስከ እሁድ ድረስ፣ የሚገርመው ለ3 ቀን ለ2 ቀን ነው በዓላቸውን የሚያከብሩትና እነሱም በ Gregorian September 18፣ ቅድም እንዳልነው ይሄ ወርሃ ታስሪን የሚውለው ከመስከረም እስከ ጥቅምት ባለው ስለሆነ እነሱም September 18 በግሪጎሪያኑ ዘንድሮ ሮሽ ሐሻና ወይም ደግሞ the head of the year፣ ሮሽ ርዕስ፣ እኛ ርዕሰ አውደ ዓመት ያልነውን ሮሽ ሐሻና በማለት አዲሱን ዓመት እነርሱም September 18 ያከብራሉ። ስለዚህ መስከረም አስቀድሞ እግዚአብሔር ለሙሴ የሰጠው አዲስ ዓመት እንዲያከብር የሰጠው ወር ነው። ሁለተኛ ይሄ ወር ስንመለከት ecclesiastical new year አድርገን እኛ ብቻ ሳይሆን civil year ደግሞ የዚህ የሀገራችንም የቀን መቁጠሪያ አድርገን እንጠቀምበታለን። ይሄም ራሱ ምንጩ የቤተ ክርስቲያን እንደሆነ ማወቅ ያስፈልገናል። ምክንያቱም እነርሱ ወርሃ ታስሪንን biblical new year አድርገው ይሄ September 1ን ecclesiastical new year አድርገው ነው የሚያከብሩት ዕብራውያኑ። ሌሎች ደግሞ የ Gregorian calendar የሚከተሉ እንደነ ግሪክ እና እነ ሩሲያ አይነት ሀገሮች ደግሞ መስከረም 1ን የቤተ ክርስቲያን አዲስ ዓመት ብለው ቢያከብሩም ግን የጁሊያኑን ይጠቀማሉ። የእኛ ቤተ ክርስቲያናችን ሀገራችን ግን ሁሉንም አስማምታ ecclesiastical new year ም civil year ም የምንለውን ሁለቱንም አስተባብራ ርዕሰ አውደ ዓመትን መስከረም 1 ቀን ታከብራለች። ይሄ እንግዲህ ይሄ ወሩ መስከረም የተለየ ብዙ ትንታኔ ሊሰጠው የሚገባ ነው። ከአዳም ጀምሮ እስከ ሙሴ ድረስ አዲስ ዓመት ይገባ የነበረው በመስከረም እንደሆነ ማስረጃዎች አሉ። ብዙ ላለመሄድ ግን ኦሪት ዘሌዋውያን ምዕራፍ 23 ቁጥር 23 ላይ ባለው በእግዚአብሔር ቃል መሰረት ሌሎች አብያተ ክርስቲያናትም ecclesiastical new year ብለው መስከረም 1ን ያከብራሉ። እኛ ግን ሁለቱንም ማክበራችንን በደንብ ማወቅ ያስፈልጋል። ሌላው የሚነሳው ጥያቄ ከልደት ጋር ተያይዞ ነው። እኛ ልደትን የምናከብረው ሁላችንም እንደምናውቀው ታህሳስ 29 ነው በእኛ አቆጣጠር። በ Julian calendar የሚቆጥሩት ደግሞ December 25 ያከብሩታል። እንዲሁም በ Gregorian ከ Julian calendar ላይ ማሻሻያ አድርገው በ Gregorian የሚቆጥሩት ደግሞ January 7 ያከብሩታል። ይሄ January 7 በእርግጥ የ Julian calendar ነው፣ መሰረቱ የ Julian calendar ነው። December 25 ነው ወደ Gregorian የሚቀርበው። ምክንያቱም የመጀመሪያውን December 25ን ይዘው የተጨመሩትን ቀናት ጨምረው ነው January 7 የሚያከብሩት። ይሄ እንዴት እንደሆነ ለማየት ሁላችንም ጁሊየስ ቄሳር በ46 ቅድመ ልደተ ክርስቶስ የጀመረው ቆጠራ ነበረ። ይሄ ዘመንን አዲስ ዓመትን በ January 1st ወይም በጥር 1 ቀን ጀምሮ የማክበርን የጀመረው ጁሊየስ ቄሳር ነው። ጁሊየስ ቄሳር ይህንን ከመጀመሩ በፊት በሮም የነበሩት ሮማውያን 10 ወራትን ተጠቅመው ዘመንን 355 ቀን ሰጥተው ያከብሩ ነበረ። እነርሱ እንዲያውም ሰባተኛ ወራቸውን September ወይም መስከረም ማድረጋቸውን ሲገልጡ septem ማለት በእነርሱ ቋንቋ ወይም በላቲን ቋንቋ septem ማለት ሰባት ማለት ነው። October የሚለው ደግሞ ስምንት፣ octo እንግዲህ ሁላችንም እንደምናውቀው octo ማለት ስምንት ነው። Novem ማለት ዘጠኝ ነው። Deci ደግሞ እንደምናውቀው 10 ማለት ነው። እነርሱ ወርሃ ታስሪን ሰባተኛውን ወር መስከረምን septem ማለታቸው ሰባት ማለታቸው ነው እና በዚህ ሁሉ ሰባተኛ ወር መስከረም መሆኑ በጣም የሚታወቅ ነው። ከዚህ እንግዲህ ከሮማውያን ተቀብሎ ጁሊየስ ቄሳር በ46 ቅድመ ልደተ ክርስቶስ 12 ወራትን ተጠቅሞ አዲስ የዘመን መቁጠሪያ ሲያዘጋጅ ያኔ ነው January 1st አዲስ የዘመን መለወጫ የሆነው። ስለዚህ ከመጽሐፍ ቅዱስ ጋር የተያያዘ ሳይሆን ቄሳር በራሱ ፈቃድ ያደረገው ነው። ታዲያ ይሄ እነርሱ በሚቆጥሩት December 25 የጌታን ልደት ያከብራሉ። እኛ ሁላችንም በቤተ ክርስቲያናችን አስተምህሮ እዚሁ ኦሪት ዘሌዋውያን ምዕራፍ 23 ላይ ብንመለከት በሰባተኛው ወር በ10ኛው ቀን ደግሞ በዓለ ስርየትን እንዲያከብሩ ታዘዋል። ዮም ኪፖር ይባላል። በዕብራይስጥ ዮም ኪፖር ይባላል። ይሄ በዓለ ስርየትን እንዲያከብሩ በታዘዙበት ቀን ዘካርያስ ወደ ቤተ መቅደስ ገብቶ ያጠነበት ዕለት ይሄ በኦሪት ዘሌዋውያን ምዕራፍ 23 ላይ የተነገረው ዮም ኪፖር የተባለው በወርሃ ታስሪን በ10ኛው ቀን ደግሞ በእኛ አቆጣጠር ይሄም መስከረም መጨረሻ አካባቢ የሚውል በመሆኑ አባቶቻችን በዘመኑ አስልተው መስከረም 27 ቀን እንደሆነ ደርሰውበታል። ይህንንም እንግዲህ የኔታ ተክሌ ያርሙኛል። ቅዱስ ያሬድ ከ2 ቀን በኋላ ዘካርያስ ወደ ቤቱ መግባቱን ጠቅሶ እንደተናገረው መስከረም 29 ቀን የዮሐንስ፣ John the Baptist ወይም ደግሞ መጥምቀ መለኮት ቅዱስ ዮሐንስ የተጸነሰበት ዕለት እንደሆነ እንግዲህ ኦሪት ዘፍጥረት ምዕራፍ 23 ላይ ያለውን በዓለ ስርየት በዓል እንዴት እንደሚከበርና በሉቃስ ወንጌል ያለውን ዘካርያስ ዕጣ ደርሶበት ያጠነው ጊዜ ተመሳሳይ በመሆኑ ዘካርያስ ካህኑ ያጠነበት ያ ቀን በዓለ ስርየት እንደነበረና ያ በዓለ ስርየት ታስሪን 10 የሚከበረው መስከረም 27 እንደሆነ፣ ከ2 ቀን በኋላ ያለው መስከረም 29 እንደሆነና ከዚያ ደግሞ ከ6 ወር በኋላ እንዲል ሉቃስ ከ6 ወር በኋላ ጌታ ስለተጸነሰ ያ መጋቢት 29 ነው። ጌታ የተወለደው ታኅሳስ 29 መሆኑን አባቶቻችን እንደዚህ አድርገው በተረዳ ነገር በምስጢር ያስተምሩናል። ይሄንን እንግዲህ እኛም ብቻ ሳንሆን December 25 የሚያከብሩትም የዘመን ልዩነት ስላለ፣ የቆጠራ ልዩነት ስላለ እንጂ December 25 የሚለው በእኛ ታኅሳስ 29 ነው። ይሄ እንዴት ይታወቃል ብንል እንግዲህ ጁልየስ ቄሳር ለሰባቱ ወራት አንድ አንድ ቀን ጨምሮ እንዲሁም ደግሞ February ላይ ቀን አጉድሎ፣ የካቲትን ቀን አጉድሎ በዚህ በ45 BC ተግባራዊ፣ 45 ቅድመ ልደተ ክርስቶስ ተግባራዊ በተደረገው የዘመን አቆጣጠር ላይ 7 ወራት ላይ አንዳንድ ቀን ስለጨመረ August 29 ቀን፣ August 29 ቀን የኛ መስከረም 1 ቀን ይሆናል። በጁሊያኑ August 29 ቀን መስከረም 1 ቀን ይሆናል። ስለዚህ August 30 መስከረም 2 ይሆናል። August 31 መስከረም 3 ቀን ይሆናል። September 1 በእነሱ፣ በእኛ መስከረም 4 ይሆናል። ስለዚህ እስከ መስከረም ባለው 3 ቀን ልዩነት መጣ ማለት ነው። ጥቅምት ላይ ደግሞ October ላይ አሁንም እነርሱ 31 አድርገው ስለሚቆጥሩ አንድ ቀን ተጨማሪ ስላለች ከመስከረም ከነበረው 3 ቀን ላይ 4 ቀን ልዩነት ይኖራል ማለት ነው። ያ 4 ቀን ልዩነት November ላይ የእኛም ህዳር ወር 30 ቀን ነው፣ የእነርሱም 30 ቀን ስለሆነ 4 ቀን ልዩነት እስከ December፣ እስከ ታህሳስ ድረስ ባለው አለ። ይህ ማለት እኛ እነርሱ December 25 ሲያከብሩ እኛ 4 ቀን ልዩነቱ ስላለ ያ 4 ቀን December 29 በእኛ ታህሳስ 29 ቀን ይሆናል ማለት ነው። የእነርሱ የ4 ቀን ልዩነት በጁሊየስ ቄሳር አቆጣጠር የመጣ ነው። ከዚያ ውጪ January 7 የሚያከብሩት ደግሞ በ1582 ሁላችንም እንደምናውቀው ጎርጎሪዮስ የተባለው፣ ግሪጎሪ የተባለው ሊቀ ጳጳስ ጁሊየስ ቄሳር ዘመኑን ሲቆጥር 365 ቀናት ዕለታትን ከ6 ሰዓት አድርጎ ከአንድ አራተኛ አጠጋግቶ ነው ያደረገው እንጂ 365 ከ5 ሰዓት እንግዲህ ከ48 ደቂቃ አለው እስከታች ድረስ ይወርዳል። በዚህ መካከል ያለው የ11 ደቂቃ ልዩነት አለ ብሎ በማስላት በ1582 October 4 ላይ ተነስቶ October 5 ማለት ሲገባው October 15 በማለት 10 ቀናትን ጨምሯል። ያ የቀናት ልዩነት ነው January 7 እንዲከበር ያደረገው ማለት ነው። ስለዚህ ያለው የቀናት የወራት ልዩነት ወይም ደግሞ በታህሳስ 25 እና በታህሳስ 29፣ December 25 እና ታህሳስ 29 የመጣው ልዩነት ይህ ነው። ሌላው የ7 ዓመት የ8 ዓመት ልዩነት እንዳለ እናውቃለን። ለምሳሌ በግሪጎሪያኑ 2020 በእኛ 2012 ነው። የሚመጣው አዲሱ ርዕሰ አውደ ዓመታችን ደግሞ 2013 ነው እና ይሄ ልዩነት የሆነው ደግሞ ዲዮናሲዮስ የሚባል መነኩሴ ነበረ። በአምስተኛው ክፍለ ዘመን መጨረሻ፣ በአምስተኛው መቶ ክፍለ ዘመን መጨረሻ ተወልዶ እስከ ስድስተኛው መቶ ክፍለ ዘመን የነበረ መነኩሴ፣ ምሁር መነኩሴ ነበር። እርሱ በ284 AD Anno Domini የሚባለው፣ ዓመተ እግዚእ የሚባለው August 29 ቀን ወይም ደግሞ መስከረም 1፣ ቅድም እንዳልኩት መስከረም 1፣ በእኛ አቆጣጠር መስከረም 1 284 ዓመተ እግዚእ ላይ የግብፅ የእስክንድሪያ ቤተክርስቲያን ዓመተ ሰማዕታትን፣ ዲዮቅልጥያኖስ ያስፈጃቸውን ሰማዕታት ለማሰብ ዓመተ ሰማዕታትን ወይም ዓመተ ሰማዕትን ያን ጊዜ ስለጀመረች፣ በ284 August 29 ላይ ስለጀመረች፣ በእኛ አቆጣጠር መስከረም 1 ቀን 284 AD ስለጀመረች ያንን ዘመን በኋላ ላይ በስድስተኛው መቶ ክፍለ ዘመን ላይ እንደገና ከክርስቶስ ልደት ጀምሮ መቁጠር ይገባል በማለት Paschal cycle ይባላል። የዚህ የትንሣኤ ሰንጠረዥ አዘጋጅቶ ወደኋላ ሲቆጥር እርሱ ባገኘው መረጃ የ7 ዓመት ልዩነት እንደፈጠረ የታሪክ ምሁራን ይናገራሉ። ይህንን ከራሳቸው አንደበት ቤኔዲክት 16ኛ የተባሉት የሮሞ ፓፕ፣ እንግዲህ ጳጳሱ ጌታ የተወለደው አሁን እኛ ከምናከብረው ከ6 ከ7 ዓመት በፊት ነው በሚል የተናገሩት አለ፣ መጽሐፋቸው ላይ የጻፉት ጽሁፍ አለ። ስለዚህ ያ የዘመን ልዩነት የመጣው በዛ ነው። አንዳንዶች አዳም በኖረው በ7 ዓመት ነው የሚሉ አሉ። ግን የታሪክ አጥኚዎች እንደሚናገሩት ይሄ ልዩነት የመጣው በዲዮናሲዮስ ነው። ይሄ 532 እኛ አብይ ቀመር የምንለውን ወይም ደግሞ grand cycle ይባላል እና ይሄን grand cycle ስለተጠቀመበት፣ በዚያ በ532 ተጠቅሞ ዲዮናሲዮስ ስላሰላ የዲዮናሲዮስ ቀመርም ተብሎ ይነገርለታል ማለት ነው። እና ይሄ የዘመን ልዩነት የመጣው በዲዮናሲዮስ ቅድመ ልደተ ክርስቶስን ጀምረን መቁጠር አለብን ብሎ ከዘመነ ሰማዕት የነበረውን ጊዜ ለመቀየር በሞከረ ሰዓት ነው። እንግዲህ ከምዕራባውያኑ ከግሪጎሪያኑ ጋራ ያለን የዘመን ልዩነት ይህ ነው። ምናልባት ለአባቶቼ የተወሰነ ሀሳብ እንዲጨምሩ ልጋብዝና ጊዜ ካገኘውና አሁንም share ማድረግ ከቻልኩኝ፣ ምናልባት እስኪ እዚህ ሀገር ያሉ በ Gregorian calendar የሚቆጥሩት ደግሞ ትንሣኤን እንዴት ያሰሉታል? እኛስ ትንሣኤን የምናሰላበት መንገድ ከእነርሱ የትንሣኤን ከሚያሰሉበት መንገድ እንዴት ይለያል የሚለውን ትንሽ ወደ ቆጠራ እንሄዳለን። ከዚያ በፊት ግን እንደው ክቡር ጸባቴ አባ የማነ ብርሃን አስራትና መላከ ስብሐት ተክሌ ሲራክ የሚጨምሩት ሀሳብ የሚሰጡት ካለ፣ ይህንንም እንዴት መጠበቅ እንደሚገባ ለዚህ በሀገራችን በካሪክለም ገብቶ መሰጠት የሚገባው ትምህርት ነውና እንደ ስለ ጠቀሜታው አንዳንድ ነገር ቢናገሩና እኔ ወደ ቆጠራው እሄዳለሁ። እስኪ ለጸባቴ ሀሳቡን ልስጥ። ጸባቴ የሚሰማዎትን ቢያካፍሉን።
በጣም ጥሩ። በኩረ ፍስሐ በእውነቱ በደንብ ተንትነው ነው ያቀረቡልን። የጎርጎሪዮስ ታላቁ ያደረገውን ለውጥ፣ የጁሊያንን ካሌንደር፣ የጥንቱን የእስራኤላውያኑን በደንብ እያነጻጸሩ ግሩም አድርገው ነው ያቀረቡት። በእውነቱ ይሄ ከዚህ የበለጠ ብዙ የሚጨመር የለም። ቅድምም ያልነካሁት ባሕረ ሐሳብን አንዱ ስጦታ ነው ብዬ ጀምሬ ተውኩት፣ በእርሶ ስለሚገለጽ ነው። እና በእውነቱ በጣም ነው የምናመሰግነው። ይሄ በጣም አስተማሪ ነው። ልዩነቱን ማወቃችንም አስፈላጊ ነው። በዓመትም ቁጥር ይሁን በወራትም በቀናትም ያለውን ለውጥ ከሌላው ጋራ ማወቁ የጥንቱ የቱ ነው፣ ኋላ የመጣው የቱ ነው የሚለውን መረዳት ጥሩ ነው። በተለይ ዋናው እኔ እንደው የማተኩረው ጸጋ ቤተክርስቲያን ነው እና የቤተክርስቲያን ስጦታ አንዱ ይሄ ካላንደር ነው። እና የሚያስገርመው በበኩረ ፍስሐ ገለጻ እነኛ አሁን ecclesiastical New Year ተብሎ መስከረም 1 ቀን ቤተክርስቲያናዊ አዲስ ዓመት ሲባል፣ የእኛ ግን ከቤተክርስቲያንም አልፎ ብሔራዊ ሆኖ መቀጠሉ ራሱ በጣም ያስደንቃል። ቤተክርስቲያንም በዛን ቀን ይሄንን ቆጠራ ቆጥራ በራሷ አቆጣጠር ቅድም ሊቀ ጠበብት እንዳሉት በሂሳብ አሰራር መግደፍ ማከል እያለች መደመር መቀነስ እያለች እያባዛች እየቀነሰች እየደመረች ለሕዝቡ ታውጃለች። በአውደ ዓመቱ ርዕሰ አውደ ዓመቱ ላይ አሁን ዓርብ ማለት ነው። ከአትክልቱ፣ ከአዝርዕቱ፣ ከፍሬያቱ፣ ከሁሉም ቡራኬ ታደርጋለች በዛን ቀን ለዓመቱ። እና ይሄንን ቅርስ ጠብቃ በብራና ጽፋ በኋላም ታትሟል፣ ተተርጉሟል። ከትርጓሜ ትምህርት አንዱ ይሄ ነው። ለአገሪቱ ያበረከተ ቤተክርስቲያናችን ነች። እኔም በእውነቱ በጣም ደስ የሚለኝ የትርጓሜ መምህራችን ጥበቡ በእጅ የተጻፈ የባሕረ ሐሳብ ትርጓሜ ከሌሎች ትርጓሜ መጽሐፍት ጋር በስጦታ ሰጥተውኝ አለኝ በቅርስነት። የጥንቱ ራሱ አለኝ የመምህሬ ማለት ነው። በእጃችን እኛም የጻፍነው አለ ቀደም ሲል፣ ግን እሳቸው የጥንቱን ዋናውን እንደው ለስንት መቶ ዓመት ለዛውም የሚያወጣ ነው። የሚያስገርም ነገር ራሱ ወጥቶ የተቀመጠ የተዘጋጀ የእጅ ጽሁፍ በቀለም የተጻፈ የጥንቱ አውርሰውኝ በቅርስነት አክብሬ ነው የሚይዘው። በዛ ደስ ይለኛል። ከዛ ውጭ ቅድም እንዳሉት የቀን አቆጣጠራችን አሁን የምዕራቡ አቆጣጠር ከጣዖቱ ከነገስታቱ ከምኑ ጋር ሲያያዝ፣ እኛ ግን በኦሪት ዘፍጥረት ምዕራፍ 1 ላይ የተጠቀሰውን እሁድ፣ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ ብለን ዓርብም ቢሆን ተራ ቁጥሩን ይልቀቅ እንጂ ምስጢሩን ሳይለቅ የፍጥረት መካተቻ ብለን ቀዳሚት በበዓል የመጀመሪያዋ በዓለም ላይ በክርስትናው በዚህ በመጽሐፍ ቅዱሳዊ እምነት በኩል የመጀመሪያዋ በዓል ለማለት ምስጢሩን ሳይለቅ ያንን ስም መከተላችን ራሱ በእውነቱ የኛ ባህል በሙሉ ከእግዚአብሔር ጋር ከመጽሐፍ ቅዱስ ጋር የተያያዘ መሆኑን ከጣዖታት ጋር ያልተያያዘ መሆኑን ራሱ እንለየዋለን። ዘመንም የወራትን አቆጣጠራችን እንደዛው ከግዕዝ ጋር የተያያዘ ግን ወቅትንም አዝመራንም አንዳንድ ነገሮችንም የሚያወሳ ሆኖ ምንም የጣዖት ስም ወይም እንደው እንደነሱ የቄሳሮቹ የነገስታት ስም ሰው ብቻ የሚታሰብበት ያልሆነ ሃይማኖታዊ የሆነ መታሰቢያ መሆኑ በጣም በጣም ያስደንቃል። እና የኛ አሁን ቤተክርስቲያናዊ አዲስ ዓመት ብቻ ሳይሆን ቤተክርስቲያን የምታውጀው ቤተክርስቲያን የምታስተምረው ግን ብሔራዊ የሆነ ማለት ነው። እስከዛሬ ድረስ አገራዊ ሆኖ በአገር ደረጃ አገር የሚቆጥርበት ካላንደር መሆኑ በጣም ከዛ ውጭ ምናልባት ቅድም ያሉት የጁሊየስ ዩሊዮስ ቄሳር የምንለው እሱም እንደው ቀመረው አስተካከለው ብንል ግን ይሄ የኛ ካላንደር የጥንት ግብፃውያን የጥንት ኢትዮጵያውያን ከዛ በፊት ሲጠቀሙበት የነበረ ግን ሮማውያን ስልጣን አግኝተው ዓለምን ሲገዙ ሰሜን አፍሪካንም ስለገዙ ያው እንግዲህ በዚያ ያለውን ስልጣኔም የራሳቸው የማድረግ በራሳቸውን ስም የመጥራት ነገሮች ሆኑ እንጂ ይሄ የኛ calendar የሮማውያን አለመሆኑን፣ የሮም ቄሳሮች የቀመሩት አለመሆኑን፣ ጥንት ግብፃውያን፣ የጥንት ኢትዮጵያውያን ከዛ በፊት ሲጠቀሙበት፣ ከሮም ስልጣኔ በፊት ሲጠቀሙበት የነበሩ መሆኑን እንደው ያው እርስዎ ዘንግተውት ማለቴ ሳይሆን የበለጠ ሰው እንዲረዳው ማለቴ ነው። ይሄ ጁሊየስ ቄሳር የተባለው የእሱ Julian calendar የሚባለው ከሱ ያገኘነው አይደለም። የኛ calendar ዋናው እሱ ነው። የኢትዮጵያው calendar ከዩልዮስ ቄሳር የወረስነው አይደለም። እሱ የእኛን አግኝቶ በነበራቸው በሮም Empire ክፍለ ዘመን ላይ መልክ አንዳንድ ነገር ጨማምሮ ሰጥቶ ስሙን ሰየመበት፣ በስሙ እንዲጠራ አደረገው ማለት ነው። ስለዚህ calendar ኣችን ጥንታዊ ነው፣ ከሮም ስልጣኔ የቀደመ ነው የሚለውንም እንደው እግረ መንገድ ጨመር ለማድረግ ነው እንጂ በጣም ግሩም አድርገው ነው የገለጹት። በእውነት እግዚአብሔር ይስጥልን።
እግዚአብሔር ይስጥልን ጸባቴ። በእውነት በደንብ ደግሞ አብራርተው ነግረውናል። እውነታቸውን ነው። የኛ የዘመን አቆጣጠር በጣም የቆየ እንደሆነ ምንም፣ እንዲያውም እኮ እንቁጣጣሽ የሚለውን አባቶቻችን ሲናገሩ የኛ ነገስተ ሳባ ወይም ደግሞ ማክዳ ወደ ሶሎሞን በሄደች ጊዜ እንቁለጣትሽ ብሎ ነው ብለው ይናገራሉ። ያ እንኳን የሚያሳየን ከቅድመ ልደተ ክርስቶስ ከ1000 ዘመን በፊት እንደሆነ ነው። እና ኢትዮጵያውያን በእውነት ይህን የዘመን አቆጣጠራችን ቀድሞ የነበረ መሆኑ በደንብ ሊሰመርበት ይገባል። ጁሊየስ ቄሳር ከኛ ጋር ያለውን ልዩነት ለማየት እንጂ እርሱ መጀመሪያውኑ ያገኘው ምንጩን ከኛው ቀድሞ ዘመናትን መስከረም 1 ይቆጥሩ ከነበሩት ከኢትዮጵያ፣ ከእስክንድሪያ፣ እንዲሁም ደግሞ ምንም ሙሴ በታዘዘበት በዚያ ቀድሞ ከአዳም እስከ ሙሴ ድረስ ዘመናት ሲቀየሩበት የነበረው ወርሃ ታስሪን፣ ያ የዘመን መለወጫ ቀድሞ የነበረ፣ ከአዳም ጊዜ ጀምሮ ከፍጥረተ ዓለም ጀምሮ የነበረ የዘመን መለወጫ ስለሆነ ነው ጌታም ለሙሴ እንደገና ዓመታትን በዚህ እንዲጀምሩ የነገረው። እግዚአብሔር ይስጥልን ጸባቴ። በእውነት በደንብ የረቀቀውን አጉልተው አስፍተው የመላውን አምልተው ነው፣ የጎደለውን አምልተው ያስተማሩን። እንግዲህ የኔታ ተክሌ የሚጨምሩት ካለ እንደ ራሳቸውን ገጠመኝ እዚህ ላይ እድል ልስጥና በቃሌም ቢሆን አንዳንድ እንደ የዘመን ስሌቶችን እናያለን። የኔታ መላከ ስብሐት ተክሌ የሚጨምሩት አለ? እንደው መቼም ድምፅዎትም ስለማይሰለች ከዜማውም ቢያሰሙን ደስ እንዳለዎት ለእርስዎ ጊዜ እሰጣለሁ።
እሺ፣ መልካም በኩረ ፍስሐ፣ እጅግ በጣም በሚመስጥ መልኩ ነው ያቀረባችሁት። እንደው ተመስጬ እያዳመጥኩ ነበረ። እንግዲህ ያው የኛ ቤት ቀለም ወይም የኛ ቤት እውቀት ከማንም በላይ ቅድም ክቡር ጸባቴ እንደጠየቁት፣ እንደነገሩን፣ እንዳብራሩት አባት እውቀት ነው ብለውታል። እውነት ነው። ግን አባት እውቀት ሆኖ እያለ ወጥቶ የመታየት እድል የለውም። እንደምታውቁት ነው። ትርጓሜውም ቢሆን ከዛው በደቀ መዛሙርት ብቻ ተወስኖ ያለ፣ የአቡሻህር ትምህርቱ፣ የባሕረ ሐሳብ ትምህርቱም ቢሆን በዛው በደቀ መዛሙርት ተወስኖ የቀረ፣ ሌላውም እንደዚሁ ዜማውንም ቢሆን በቃ ከባድ አስመስለን በዛው በጉያችን ውስጥ ይዘን ነው እንጂ ያስቀረነው፣ ወደ ዓለሙ ቀርቦ እንዲወዳደር እድል አልሰጠነውም። አሁን እኔ እያስደሰተኝ ያለ ይሄ ነው። ይሄ አባት እውቀት የሆነው፣ መሰረታዊ የሆነው፣ አብነት የሆነው፣ የእውቀት ሁሉ የበላይ የሆነው የአብነት ትምህርት አሁን ወደ አደባባይ እየወጣ ነው። እንግዲህ በትምህርተ መለኮትም ንጽጽራዊ ትምህርተ መለኮትም ይባላል። አሁን ቅድም የቀረበው ንጽጽራዊ በሆነ መንገድ ነው። እነ ጁልየስ ቄሳር፣ እነ ጎርጎርዮስ የቀመሩበት የሄዱበት መንገድ ምን ይመስላል፣ የእኛ አባቶች ሲሄዱበት የትኛው ነው ትክክል የሚለውን ፍርዱን እንግዲህ እውቀት ለሚፈልግ ሁሉ ማቅረብ ማለት ነው። እና እጅግ በጣም ደስ በሚል መልኩ ነበር እየቀረበ የነበረው። እኔም ተደስቼ ሳዳምጠው ነበረ። መሆንም ያለበት ይሄ ነው። በጣም ከቤተክርስቲያናችን ትልቁ እውቀት የሚባለው እንደምታውቁት ቅኔ ነው።
ቅኔ ምንድነው? የሚያፈላስፍ፣ የተጫኑትን ብቻ ይዞ መሄድ ሳይሆን የሚያፈላስፍ ስለሆነ የእውቀት ሁሉ በቃ መለኪያ ነው፣ የእውቀት ሁሉ መሰረት ነው ተብሎ የሚታመንበት ቤተክርስቲያናችን አንዱ እሱ ነው። ሌላው ይሄ የአቡሻህር ትምህርት ነው። የባሕረ ሐሳብ ትምህርቱ እጅግ በጣም ጥልቅ የሆነ፣ ብዙ አይነት መንገድ ያለው፣ ብዙ አይነት ፍልስፍና ያለው፣ የሚያራቅቅ፣ አይምሮን የሚያሰፋ ትምህርት ነውና ይህንን ትውልዱ እንዲያውቁ ማድረግ፣ ልክ ለትውልዱ በሚመጥን መልኩ አሁን ቅድም ጸባቴ የትርጓሜያችን ነገር ሲያነሱት ነበረ። ከግዕዝ ወደ ግዕዝ፣ ግዕዝ በግዕዝ ነበረ። እንደገና ከግዕዝ ወደ አማርኛ፣ ከባዱ አማርኛ ተብሎ የሚታሰበው የአባቶቻችን ቋንቋ፣ አሁን እኮ በዛ ትርጓሜ ቋንቋ እናውራ ብንል ወሬያችን ራሱ እኮ መደማመጥ እስከሚያቅተው ድረስ ሆኗል። ተራርቀናል። እንኳን ለግዕዙ ለአማርኛው ራሱ ርቀናል፣ እውነት ለመናገር። እና ይሄ መኖሩን እንኳን የማያውቅ ትውልድ ይኖራልና ይህንን ባሕረ ሐሳብን በእንደዚህ መልኩ ንጽጽራዊ በሆነ መልኩ የዚህን ሀገር ልጅ ለምሳሌ የዘመን መለወጫ መስከረም 1 ነው ቢሉት ለምን ብሎ ይከራከራል እንጂ የአባቶቼ ነው፣ መጽሐፍ ቅዱሳዊ ነው ብሎ ላይረዳ ይችላል። ይህንን በዚህ መልኩ ማቅረባችሁ በጣም እጅግ በጣም ደስ የሚል ነገር ነው። ደግሞ በዚሁም ላይ የቅዱስ ያሬድን እንደው መነሻ ስታደርጉት በጣም እንግዲህ በጣም ነው የተደሰትኩት እውነት ለመናገር። የኛ አባቶች የመንፈስ ቅዱስ ስለሆነ ስጦታው ያልዳሰሱት ሁለት ነገሮችን አነሳለሁ። በዚህ በቁጥር መልኩ ያቀረባቸው ቅዱስ ያሬድ ምን ይላል? በዝንቱ ቁጽር ኮነ ዝንቱ ምክር ይላል። በዚህ ቁጥር ይሄ የእግዚአብሔር ሐሳብ ሆነ ይላል። ይሄ በዝንቱ ቁጥር ብሎ ያስቀመጠው 5500 ዘመንን ነው። ተመልከት፣ ያልዳሰሰው የለም። እኛ ብዙ ጊዜ ያው ቀለሜንጦስ ነው ሲጠቀስ፣ በሐሙስ ዕለት ወመንፈቀ ዕለት ትወልድ እምወለተ ወለትከ የሚለው ብዙ ጊዜ ሲጠቀስ እንሰማዋለን። ቅዱስ ያሬድ ግን በዝንቱ ቁጽር ኮነ ዝንቱ ምክር፣ ይህንን ያለው በአምስት ሀሌታ ነው። አምስት መሆኑ የ5500 ዘመን ምሳሌ መሆኑ ነው ብለው ያሬዳውያኑ ሊቃውንቱ ደግሞ ተርጉመው እዛው ላይ አስቀምጠውታል ማለት ነው። ስለምን የሚባል ትምህርት አለ። በዚህ በድጓ ትምህርት አንዱ የባህል ክፍል ነው። ስለምን ቅዱስ ያሬድ ይህንን ለምን አለ ሲል ቅዱስ ያሬድ ይህን ያለበት ምክንያቱ ይሄ ነው ብሎ ያስቀምጣል። ስለዚህ በዝንቱ ቁጽር በአምስት ሀሌታ የሆነበት ምክንያቱ ምንድን ነው ሲባል በዝንቱ ቁጽር ያለው 5500 ዘመንን ስለሆነ በአምስት አድርጎታል። እንግዲህ ያው 1000 ዓመት አንድ ቀን ናት የሚለውን ጭምር የሚያነሳ ነው ማለት ነው። ሌላው ሁለተኛው አሁን ቅድም ያነሱት ነው እርሶ፣ እምድኅረ ክልኤ መዋዕል ፀንሰት ኤልሳቤጥ ብእሲቱ ወከበተት ርእሳ ስድስተ አውራኃ። ይሄ ራሱ መረጃ ነው እንግዲህ ለባሕረ ሐሳባችን ትልቅ መረጃ ነው። እውነት ለመናገር ከሁለት ቀን በኋላ ኤልሳቤጥ ጸነሰች፣ ጽንሱንም 6 ወር ደበቀች ይላል ወይም ሸሸገች ይላል። እና ይህንን ቁጥር በተመለከተ ጭምር ቅዱስ ያሬድ በድርሰቱ አካቶ፣ ያው እንግዲህ መንፈስ ቅዱስ ድርሰት ስለሆነ፣ የመንፈስ ቅዱስ ጸጋ ስለሆነ አካቶ አስቀምጦልናል። ይህንን እውቀት ነው እንግዲህ አብነት ትምህርት ስንል፣ አብነት ትምህርት፣ የቆሎ ትምህርት ቤት ብለን በአመጋገቡ ብንሰይመውም ዋናው አብነት የሚለው ነው። አብነት ትምህርት ቤት የሚለው ነው። የአብነት መምህራን ናቸው የሚባሉት መምህራን። እኔ ወላጅ አባቴ እንግዲህ ያው በዚሁ በድጓ ትምህርት ረጅም ዘመን ያስተማሩ፣ በጣም ረጅም ዘመንም ለመማር የደከሙ፣ እንደው ከሚገርመኝ ንግግራቸው ምዕራፍ ደግሞ በመጽሐፍ ይጻፋል ወይ ይላሉ። ምዕራፍ የሚባል መጽሐፍ የላቸውም እሳቸው ሲጀመር፣ ጭራሽ መጽሐፍ የላቸው። እንዴ ታዲያ በቃል የምንማረው ለምንድን ነው? እንዴት መጽሐፍ ይጻፍለታል ይላሉ። ያላቸው ጾመ ድጓና ድጓ ብቻ ነው። እና ያን ያክል ድካም ያለው፣ በራሳቸው ተማምነው እውቀታቸው ሙሉ ሆኖ የነበሩ አባቶች አሉ። እና እሳቸው ምን ይላሉ? መምህር የሚባለው የቤተክርስቲያን መምህር ነው። የዘመናዊ መምህር መምህር አይባልም፣ መምህር ተብሎ መጠራት አይገባውም ይላሉ። ታዲያ ምን ይባል ሲባሉ ፈላስፋ ነው የሚባለው። ትምህርቱ ፍልስፍና ነው። የፍልስፍና ጉዳይ ስለሆነ ፈላስፋ ነው። መምህር የሚባለው ከጌታው ከመምህሩ የተማረው ነው እንጂ የእነሱ የፍልስፍና ትምህርት ስለሆነ መምህራን እንኳን መባል አይገባቸው። ይህን ያክል ነው እንግዲህ ለትምህርቱና ለእውቀቱ ዋጋ የሚሰጡት ማለት ነው። ይህንን እውቀት ነው የአብነት ትምህርት የምንለው፣ የቆሎ ትምህርት የምንለው። ችግር እየደረሰበት ነው፣ እየተጎዳ ነው፣ እንድረስለት የምንለው። አሁን ቅድም ያነሱትን የጸባቴን ሐሳብ ደግሜ ደጋግሜ ማንሳት እፈልጋለሁ። መተግበር ያለበት ነው። መንግስት እንደምታውቁት ዩኒቨርሲቲዎችን በየቦታው ከፍቷል። ጥሩ ነው፣ ምንም አይደለም። ፍልስፍናውን ማስፋፋትም ለሀገራችን ይበጃል እንጂ በትክክል በሚገባ በሀገራችን በተቃኘ መንፈስ በሀገራችን ባህል ከያዙት እውቀቱ የሚጠቅም ነው። ይሄስ ለምን ሀገራዊ እውቀት አይደለም ወይ? አገርን አገር ያሰኘ፣ ከሀገራት በላይ ያደረገ፣ ነጮችን እንዳይታበዩ ያደረገ፣ እውነት ለመናገር ስነ ልቡናውን ጭምር እኮ አስታጥቆ ያሳደገ ይሄ ትምህርት ነው። ለባዕድ አልገዛም ባይነቱን እኮ ራሱ አስታጥቆ ያሳደገው ይሄ ትምህርት፣ ይሄ እውቀት ነው። ለዚህስ ለምን አይከፍትለትም ትምህርት ቤት? ቢያንስ በአንድ ክፍለ ሀገር አንድ ጥሩ የአብነት ትምህርት ቤት መኖሪያ ያለው ቀለብ የሚቻልለት ቢከፈት መንግስትስ ቢሆን ቢሰራው ምን ይጎዳዋል? ይጠቅመው ነበር እንጂ። ስነ ምግባርን አስተምሮ የሚያወጣለት የሚያሳድግለት ይሄ እውቀት ነበር፣ ይሄ ትምህርት ነበር። መንግስትን ሊገለብጥ የሚነሳ ስነ ምግባር ያልተማረ ፍልስፍና ብቻ ያወቀ ነው። እንግዲህ እንደምታውቁት ለመንግስትም ለሀገርም ለህዝብም አልበጅ ያለ ትውልድ የመጣው የዚህ የአብነት ትምህርት ቤት አለመጠናከር፣ አለመስፋፋት፣ እንደ ታላቅ አለመታየት ነውና እንግዲህ ወደ ዜማው እንዳልሄድ ሰዓት ወሰድኩ ይመስለኛል።
እስኪ ምናልባት የዚህን አቆጣጠሩን የተወሰነ ለአንድ ለ5 ደቂቃ እንሄድበትና ጊዜ ካለ እንመለሳለን። በእውነት መጀመሪያ ላይ ከቅዱስ ያሬድ የጠቀስኩትን እርሳቸው በዜማ በደንብ አመሳጥረው ዓመተ ዓለሙንም ጨምረው የጌታ ልደትም ደግሞ ያለውን በዓለ ስርየት ከ2 ቀን በኋላ የሚለውን ከመስከረም 27 እስከ ከዛ ሁለተኛው ቀን 29 6 ወር ብለው ደግሞ ያንንም ተናግረው ስድስተኛው ወር የሸሸገችበትና በኋላም እመቤታችን የተሳለመቻት የሚለውን እንግዲህ ያው ሁላችንም የምናውቀው በሉቃስ ወንጌል ላይ ያለውን እርሱ እንግዲህ መጋቢት 29 መሆኑን የጌታ ልደት የጌታ የተጸነሰበት ከዛ በኋላ ልደቱም ታኅሳስ 29 የሚሆነውን ቅዱስ ያሬድ በደንብ ያው እንግዲህ ሊቅ ነው፣ እሳቸው እያሉ ብዙ መናገር አይገባም። አባቶቻችን በራሳቸው እንግዲህ ምን አይነት የዘመን ቆጠራ እንዳላቸው የምናውቅበት ነው። እንግዲህ ብዙ ጊዜ የኛ ዘመን አቆጣጠር በተለይ ባሕረ ሐሳብ ሲባል ከዲሜጥሮስ ታሪክ ጋር የሚያያዝ ትምህርት እንዳለ አባቶቻችንም ሲጀምሩ በዲሜጥሮስ ይጀምራሉ። ጥሩ ነው። የሚገርመው ግብፃውያኑ የእስክንድሪያ ቤተክርስቲያን በዓላትን ስታወጣ የምትጠቀምበት ግን የኛ አባቶች ያ ሁሉን ነገር በጀመረው ስለሚሰጡ እንጂ ለምሳሌ የአቡሻህርን መጽሐፍ አቡሻክር የሚባለውን ዲያቆን ሊቅ የተናገረውን የዘመን ቆጠራ ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጽፎ የሚገኘው የ16ኛው ክፍለ ዘመን ሁሉ ሳይቀር የነበሩ ክርክሮችን ሳይቀር የያዘ ነው። ግን አቡሻክር እንደምናውቀው በ13ኛው መቶ ክፍለ ዘመን ያለ ነው። ታዲያ አባቶቻችን ሁሉን ነገር ለሊቃውንቱ እየሰጡ እየሰጡ ስለሚሄዱ እንጂ የራሳቸው ትምህርት ምን አይነት የረቀቀ እንደሆነ እንመለከታለን። ምክንያቱም በ16ኛው ክፍለ ዘመን ሳይኖር በእርሱ የሰጡት ምክንያት ጀማሪውን ለእርሱ ለመስጠትና ደግሞ አባቶቻችን በትህትና የተመሉ ስለሆኑ የሚያደርጉትን ነገር ሁሉ የጻፉትን ሁሉ በራሳቸው አይሰይሙም። ስለዚህ ባሕረ ሐሳብንም የዲሜጥሮስንም ስንመለከት የእስክንድሪያ ቤተክርስቲያን የምትጠቀመው በ lunar year እና በ solar year ወይም ደግሞ በፀሐይ ስንቆጥር አንድ ዓመት ያው አውደ ዓመት የሚባለው 365ቱ ዕለታትና ተራፊውን ትተን በ lunar ወይም ደግሞ በጨረቃ ስንቆጥር ደግሞ 354 ነው። እንግዲህ ሁላችንም እንደምናውቀው ጨረቃ 29.5 ወይም አንድ ጊዜ 29 አንድ ጊዜ 30 ትሆናለች። አባቶቻችን ይህንን ሕጸጽ ይሉታል። በ12ቱ ወራት መካከል 6 ቀን ታጎላለች።
ጳጉሜን 5 ስትጨመር 11 ቀን ልዩነት ይኖራል። ያ የ11 ቀን ልዩነት ምን ይባላል? በ lunar እና በ solar year መካከል ያለው epoch አበቅቴ ይባላል። እንግዲህ እነርሱ የሚቆጥሩት የሚገርመው ይህንን አበቅቴ 12 ወራት በጨረቃ ያለውን 30 ሲሞላ 13ኛ ወር እያደረጉ ነው። ይሄ በዕብራውያን ያለ ልማድ ነው። ለምሳሌ በ19ኙ ዓመት በአውደ አበቅቴ ይሄ በየዓመቱ የሚጎድለው 11 11 በ19ኙ ዓመት ስንት ይሆናል? 209 ይሆናል። 209 ቀናት ይሆናሉ። ይህንንም አቡሻክር እንደሚለው 7 ወር ሊሞላ አንድ ቀን የቀረው ነው። እና እነርሱ በ19 ዓመት ላይ ሰባት ጊዜ የጨረቃ ወራትን 13 ያደርጋሉ፣ ሙሉ 30። ይሄ ጳጉሜን ከምንለው ይለያል። ጳጉሜ በፀሐይ ለምንቆጥረው ነው። በጨረቃ ለሚቆጥሩት ግን 13 ወር፣ አሁን በዕብራውያኑ አዳር first እና አዳር ሰከንድ፣ ቀዳማይና ካልአይ ይባላል። አዳር first እና አዳር ሰከንድ እንደማለት ነው። በ7 ዓመት ላይ እንግዲህ በ19ኙ ዓመት ውስጥ ሰባት ጊዜ leap year የሰግር ዓመት አለ ማለት ነው። ይሄም እንዴት ነው? ለምሳሌ የመጀመሪያው ዓመት ስንት ይጎላል? 11 ይጎላል። ሁለተኛው ዓመት ላይ 22 ይሆናል፣ 11ዱ እና 11ዱ። ሶስተኛው ዓመት ላይ 33 ይሆናል። ስለዚህ እነርሱ ሲያሰሉ ሶስተኛው ዓመትን ሰግር ዓመት፣ ለጨረቃ የሰግር ዓመት ያደርጉና leap year ያደርጉታል። በ19 ዓመት ውስጥ የመጀመሪያው ሶስተኛው ዓመት leap year ይሆናል ማለት ነው ለጨረቃ። ከዚያ ሶስት ተራፊ ይሆናል። በአራተኛው ዓመት 3 እና 11 14 ይሆናል። 14 እና 11 25 ይሆናል። 25 ሲሆን ዕብራውያኑ ስላልሞላ በሚቀጥለው በስድስተኛው ዓመት leap year ሲያደርጉ፣ በእስክንድሪያ አቆጣጠር ደግሞ 25ቱን ዲሜጥሮስ ከፊተኛው ተበድሮ አምጥቶ አምስቱን በአምስተኛው ዓመት leap year እንደገና ያደርጋሉ። የእነርሱ አቆጣጠር እንደዚህ ነው። እንዲህ ስሌታቸውንም ሲያሰሉ ለምሳሌ እኛ በአብይ ቀመር ያልሞላውን በንዑስ ቀመር፣ በማዕከላዊ ቀመር፣ በማዕከላዊ ቀመር ያልሞላውን በንዑስ ቀመር፣ ሁሉም ግን 532ም 76ም 19ም ዓመት ሁላቸውም least common factor ይባላል። አካፋያቸው 19 ዓመት ተራክቦ፣ እንግዲህ በእኛ ተራክቦ የሚባለው 19 ዓመት፣ 28 ዓመት አውደ ፀሐይ ለምሳሌ 7 ጊዜ 4 ዕለታትና ወንጌላዊ፣ ይሄ ብዙ አንሄድበትም፣ ባለፈው ሳምንትም ስላየ ነው። ስለዚህ እነርሱ ሰባት ጊዜ በ19ኙ ዓመት lunar leap year ሲያደርጉ በዛ ሲቆጥሩ፣ የእኛ ግን አባቶቻችን 23 ሱባኤ ገብቶ ከሌሊቱ ከቀኑ 7 ብለው አውደ አበቅቴ መጀመሪያውን ጥንተ አበቅቴን 11፣ ጥንተ መጥቅዕ 19 አድርገው የሚያሰሉት አባቶቻችን በሱባኤ ብለው በሚገርም ምስጢር ነው ወደ ቅዱስ ዲሜጥሮስ ሰጥተው የሚያስተምሩት። የሚገርመው ስንክሳሩን ስንመለከት ግብፃውያኑ የእስክንድሪያ ቤተክርስቲያን ዲሜጥሮስ ያልተማረ ነበረ፣ ከዚያ በኋላ ትምህርት ቤት ገባ ነው የሚሉት። እኛ ግን ዕለቱኑ ተገልጾለት አንቀጸ ብፁዓንን አንቀጸ አባግዓን ተርጉሞ አስተማራቸው ብለን ነው። እና በእውነት በደንብ ብንመረምረው እነርሱ እንኳን የእኛን ያህል እንደዚህ አይነት የዲሜጥሮስን ታሪክ ከኛ ጋር በጣም የሚነጻጸር አይደለም። አባቶቻችን ያው ለእነርሱ ያው የራሳቸው ትህትና ስላለ ለሌሎች እየሰጡ ቢያከብሩትም ግን ይሄ መነሻው የአባቶቻችን የራሳቸው በራእይ በሱባኤ የተገለጸላቸው እንደሆነ ማወቅ ይገባል። ምክንያቱም የእነርሱ አሰላል ከኛ አሰላል ስለሚለይ ነው። ለምሳሌ እኛ ተረፈ ዘመኑን ለ19 ለንዑስ ቀመር አካፍለን የቀረውን መጨረሻውን ተረፈ ዘመኑን አንድ እንቀንስበታለን። አይትት ለዘመን እንላለን። ስላልተጀመረ፣ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለን አንድ እንቀንስና ወንበር አገኘን እንላለን። ያንን እነርሱ በግሪጎሪያን ብትሄዱ በተለይ እዚህ ሀገር ለተወለዱትና እዚህ ሀገር ላላችሁት፣ በውጭ ዓለም ለምትኖሩ golden number ይሉታል። ወንበር የምንለውን golden number ይሉታል። እርሱን የሚያሰሉት አንድ ቀን ጨምረው ነው። እኛ አሁን አይትት ለዘመን የምንለውን እነርሱ ደግሞ አንድ ይጨምሩበታል። ያ ምክንያቱ ያ 7 ወር ሊሞላ አንድ ቀን ስለጎደለው ለእነርሱ አቆጣጠር ስለማይመቻቸው 19 እኛ ተረፈ ዘመኑን አይትት ለዘመን ብለን ወንበር ስናወጣ እነርሱ ግን አንድ ይጨምሩበታል። አንድ ይጨምሩበታል እና አንድ ጨምረው Paschal month፣ Paschal full፣ የፋሲካ ሙሉ ጨረቃ የምትሆንበትን ጊዜ ያወጡና በሳምንቱ ትንሣኤ ይሆናል፣ ፋሲካ ይሆናል ብለው በዚያ መልኩ ነው የሚያሰሉት። እና የኛ አሰላላችን ራሱ በጣም የተለየ መሆኑን ልብ ማለት ያስፈልጋል። ይህንን እንግዲህ በደንብ መረዳት ያስፈልጋል። የእኛና የእነርሱ የተለያየ እንደሆነ በደንብ ማወቅ ያስፈልጋል። ከዚህ ጋር ተያይዞ 19 ዓመት Metonic cycle፣ 76 ዓመት አውደ ማህተም ወይም ደግሞ ማዕከላዊ ቀመር Callippic cycle ይባላል። 532 ደግሞ የዲዮናስዮስ ወይም ደግሞ grand cycle ብለው በእነርሱ ስለሚጠሩት ያንንም በመያዝ ወደፊት በደንብ ሁላችንም ልንመረምረው የሚያስፈልግ ነው። ግን ይሄ የባሕረ ሐሳብ የሚገርመው ከሌሎቹ የኛ የአሰላላችንም ዘዴ የሚለይ መሆኑን ልብ ማለት ያስፈልጋል ለማለት ነው። እንግዲህ በእኔ በኩል ያለውን ጨርሻለሁ። ክቡር ጸባቴ፣ ጊዜያችንም እያለቀ ነው። አባቶቼን መጨረሻ ላይ የምታስተላልፉትን መልእክት ሰምተን በጸሎት እንፈጽማለን፣ 11 ሰዓት ስለሆነ።
በጣም ጥሩ፣ እግዚአብሔር ይስጥልን። ያው የቅድሙን በደንብ አድርገው እንግዲህ ያጠቃለውታል። በእውነቱ በጣም ግሩም ነው። ዛሬ የአብነት ትምህርት ቤት ላይ የሚያተኩር ስለሆነ ግንኙነት ውይይታችን፣ ቅድምም ስለጠቀስኩ እንዳጋጣሚ እንደው መምህራኑን ማሰባችን ጥሩ ነው። እንዲያን መጽሐፍ አምጥቼ ላሳያችሁ ብዬ አሰብኩና ነው። እና ይሄ ባሕረ ሐሳቡ ይሄ ነው እና ይታየውን ጽሁፉ።
አዎ፣ በደንብ ባይነበብም መጽሐፉን አይተናል። ወደፊት እንግዲህ እንጠይቃለን በደንብ እንዲታተም።
ያለች ነው። ቅድም ያሉት የሊቀ ጠበብት ተክሌ ያሉት የውስጡ አሁን ይሄ እንትኑ አርቱ እንዳለ፣ መኮተቱ መጠረዙ ሁሉ ውስጡ አለ። አክብሮ መጽሐፍ መያዙ ራሱ እንዳይቆሽሽ መያዙ ይሄ በሚገርም ደረጃ መጨረሻ ላይ ሰንጠረዡ የሚታየ ሰንጠረዡ አሁን የተጻፈው በ1953 ነው። ይሄ እንግዲህ ስንት ዘመን ነው? ከዛ ጀምሮ የ400 ዓመት አለው በሰንጠረዥ ላይ። አሁን ለ400 ዓመት አንድ ሰው በዓመት ያለውን ጾሙን ፋሲካው ምኑን እንደ ልቡ ማወቅ ይችላል። በእጅ የተጻፈ ነው። ይሄ አሁን የሚያስደንቀው እሱ ነው። እና ምን ይላል እዚህ ላይ ሲጨርስ፣ የዘመኑ አቆጣጠር ከ1953 ዓመተ ምህረት እስከ 2359 ዓመተ ምህረት፣ ከአሁን በኋላ 300 ዓመት በላይ መሄድ ይችላል። እና ይልና ነገር ግን እስከ መጨረሻው ስላልተፈጸመ እስከ ዕለተ ምጽአት እንዲህ እያለ ይሄዳል ይላል ጸሐፊው። ከዛ በኋላ ይላል ዝንቱ መጽሐፍ ተፈጸመ በወርኃ ጳጉሜን። አጋጣሚው ደግሞ ጥሩ ነው፣ በአሁኑ ሰዓት ነው፣ በጳጉሜን ያለቀው ተጽፎ። እና ምን ይላል? በመዋዕለ መንግስቱ ለቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ወሊቀ ጳጳስነ አባ ባስልዮስ እያለ ይጠቅሳል። ያው እንግዲህ ታሪክም ነው። እና ጸሐፊው ወልደ እስጢፋኖስ ዘብሔረ ሳይንት ይላል። የታሪክ ነው ራሱ።
በጣም።
እና እንደዚህ ይሄ የአባቶቻችን ቅርሳቸው አሁን ይሄ እንግዲህ ብዙ አንድምታ አለው። መጽሐፈ ዮዲት አለው፣ ሄኖክ አለው። ያው እና እንደው እግረ መንገዱ የአብነት ቀን ስለሆነ እንዴት የቀድሞዎቹ ይሄን አሁን ያሉትን እውቀት ደክመው ዘመናዊ መሳሪያ የሚያስቡበት የሂሳብ ማሽን ምን ሳይኖራቸው፣ ኮምፒውተር ሳይኖር በአእምሯቸው ተጠቅመው ነው ሁሉ ስራ የሰሩትና እግረ መንገድ እነሱንም በጣም እናደንቃለን፣ እናስባቸዋለን። ቅርሳችን እነሱ ናቸው። እርሶም ደግሞ ከዘመናዊ ዓለም ጋር ያን ሁለቱንም ቅርሱንም ዘመኑንም አዋህደው ጥሩ አድርገው ነው የገለጹልን። በእውነቱ እግዚአብሔር ይስጥልን። እንግዲህ የተባረከ ዘመነ ማቴዎስ ይሁንልን።
አሜን፣ አሜን።
ዓመት ብለው ይባርኩንና በዛው እንጨርሳ።
እሺ፣ መልካም። እንግዲህ እንደተባለው እስካሁን ዜማ ቤት ነው የቆየነው። ወደ አቋቋም ቤት ጉዞ እናድርግና በአቋቋሙ ደግሞ እንፈጽማለን። ያው ከታሪኩ ሳንወጣ፣ ከዮሐንስ ታሪክ ሳንወጣ፣ ዮሐንስ ታሪክ እንደያዝን በተለይ ቅድም አሁን ያነሳነውን እምድኅረ ክልኤ መዋዕል ፀንሰት የሚለውን ያንንም ጭምር እና የቅዱስ ዮሐንስን በተለይ ብርሃንነት፣ ከጨለማ ወደ ብርሃን የተሸጋገረም ያሸጋገረም እንደሆነ የሚገልጠውን ዜማ ላሰማ። እንግዲህ። ሰመዮ ብርሃነ በውስተ ጽልመት ለዘተወልደ ተወልደ እምብእሲ። ሰመዮ ብርሃነ በውስተ ጽልመት ለዘተወልደ ተወልደ እምብእሲ። አእሚሮ ዮሐንስ እምከርሠ እሙ ሰገደ ወልደ መካን ለወልደ ድንግል። አእሚሮ ዮሐንስ እምከርሠ እሙ ሰገደ ወልደ መካን ለወልደ ድንግል። እንግዲህ ያው ሰመዮ ብርሃነ በውስተ ጽልመት፣ እንግዲህ ጽልመት የሚለው ብዙውን ጊዜ ዘመነ ኦሪትን ዘመነ ብሉይን ነው። በዘመኑ ብሉይ የተገኘውን ቅዱስ ዮሐንስን በዛ በጨለማ ውስጥ የተገኘ ብርሃን ብሎታል ማለት ነው። በጨለማ ውስጥ የተገኘ ብርሃን፣ ያም በጨለማ ውስጥ የተገኘው ብርሃን ደግሞ እሱ የመካን ልጅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዘላለማዊ ድንግልና ካላት የሚወለድ መሆኑን የእመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግልና ጭምር የመሰከረበት እና ዮሐንስ ደግሞ ለአምላኩ ለፈጣሪው ገና በጽንስና በማኅፀን ውስጥ እያለ የሰገደ መሆኑን የሚተርክልን ታሪክ ነው። እንግዲህ ከቅዱስ ዮሐንስ በረከትና ረድኤት ያሳድርብን። መጪውን ዘመን በእውነቱ የተሻለ ነገር የምንሰማበት፣ የተሻለ ስራ የምንሰራበት፣ ምሕረት ቸርነት የሚደረግበት ዘመን ያደርግልን። ይቆየን እዚህ ላይ።
እግዚአብሔር ይስጥልን። በእውነት ጡም የሆነውን የቅዱስ ያሬድን እንግዲህ ከድጓው ደግሞ ሲያሰሙ ቆይተው በመጨረሻ እንግዲህ ዘመን አመጣጡም ወደ ኋላ ይመስለኛል ያቋቋሙ ትምህርት ወደ ኋላ አድርገው አሰምተውናል። በእውነት እንዲህ እንግዲህ በሁሉም የተሳሉ አባቶች ሊቃውንት ናቸው። ዛሬ አባታችን ለማስታወስ ጸባቴ አባ የማነ ብርሃን አስራት ቅድም የኔታ ተክሌ ሲገልጹ እንደነበሩት የአባታቸውን በእውነት አባታችንም እንዲሁ የአጋፋሪ አስራት ልጅ እንደሆኑ ታሪካቸውን ሰምተናል። በጣም እንግዲህ ከጥሩ ምንጭ የተገኙ ጥሩ ምንጮች ናቸው አባቶቻችን። በእውነት ሁለቱም እግዚአብሔር አምላክ ረጅም ዘመን ይስጥልን። ለጸባቴም ለመላከ ስብሐት ተክሌ ሲራክም። አሁን የመዝጊያውን ጸሎት አባታችን ጸባቴ የማነ ብርሃን አስራት እንዲፈጽሙልን በትህትና እጋብዛለሁ።
አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ እስከዚህ ሰዓት ስለጠበቅከን፣ ይህን ዓመት ባርከህ ቀድሰህ በሰላም በጤና እንድንፈጽም ስላደረግከን፣ ምንም እንኳ በዚህ ዓመት በዚህ በደዌ እንዲሁም በሀገራችን በሰማዕትነት ያረፉ ወገኖቻችን ቢኖሩ ብናዝንም ብናለቅስም ብንተክዝም እኛን ደግሞ እስካሁን ድረስ በሕይወት በጤና ጠብቀህናልና እናመሰግንሃለን። መጪው ዓመት ደግሞ ዓመተ ምሕረት፣ ዓመተ ሰላም፣ ዓመተ ፍቅር፣ ዓመተ በረከት እንዲሆን ዘመነ ማቴዎስን ባርከህ ቀድሰህ ለሀገራችን ለኢትዮጵያ ለሕዝቧ በዚህ በውጭ በልዩ ልዩ ቦታ ላለነው ሁሉ እንድትሰጠን እንለምንሃለን፣ እንማጸንሃለን። ሀገራችን ኢትዮጵያን፣ ሀገር አሜሪካን ጠብቅልን። ለዓለም ሁሉ ሰላም በረከትን አድልልን። ይህንን ዘመን የበረከት ዘመን የምሕረት ዘመን አድርገህ እንድትሰጠን ቅዱስ ስምህን እንዲህ እያልን እንጠራለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን ቅድስት ድንግል ማርያም በረከትና ረድኤት ከሁላችን ጋር ይሁን። ማሰራት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሁላችን የተባረከ ዘመን ይሁንላችሁ። ማኅበረ ካህናቱንም ያስፋልን።
አሜን። ማህበረ ካህናቱን እንግዲህ ሁላችሁም share አድርጉ። ይህንን የማህበረ ካህናቱን መርሃ ግብር ዝግጅት ሁላችሁም እንደምታውቁት ረቡዕ ሊቃውንትን በመጠየቅ፣ አርብ ደግሞ የቤተ ክርስቲያን ፈተናዎችን፣ ችግሮችን፣ ወቅታዊ ጉዳዮችን እንዲሁ አባቶችን በመጋበዝ ሁልጊዜ ረቡዕና አርብ በሳምንት ሁለት ቀን የሚተላለፍ ዝግጅት ነው። ሁላችሁም ብርሃንን ከዋክብትን የምትመስሉ ምዕመናንና ምዕመናት ይህንን share፣ like ማድረግ የዩቲዩብ ቻናላችን እንዲሁ subscribe ማድረግ ይጠበቅባችኋል። በመላው ዓለም የሚገኙ ይህንን የአባቶቻችን ከንጹህ ምንጭ የተቀዳውን ቃለ እግዚአብሔር ሁሉ እንዲዳረስ አደራ እንላለን። የዛሬውን መርሃ ግብር በዚህ ጨርሰናል። አባቶቻችንን እናመሰግናለን። ወስብሐት ለእግዚአብሔር። እቱ በሰላም በሰላም። እንግዲህ ወዴት እንደምትሄዱ አላውቅም፣ ግን መርሃ ግብሩን ጨርሰናል እዚህ ላይ። አመሰግናለሁ።
እግዚአብሔር ይስጥልን።